ባለው ነገር ላይ ተሳስቷል ላለው ነገር ላለው ሰሙ ብዙ ትክክል ነው። ሰሙ ትክክል ነው። እንዳታስቡ፣ ሰሙ ትክክል ነው። ሆነም ቀረም ግን ሰሙ ትክክል ነው። ለምን? ወንድሙን ጠንቅቆ ስለሚያውቀው፣ ብፁን ጠንቅቆ ስለሚያውቀው ሰሙ ተሳስተሃል ሲለኝ ትክክል ነው። ሆነም ቀረም ግን ሰው በእምነት እንጂ በክህደት አይጸድቅም።
Misunderstand እንዳልደረግ እኔ ይሄንን ስል ግን እምነት ብቻን ኦርቶዶክሳውያን ይቀበሉታል እያልኩ አይደለም። ሚኪ እኔ የማምነውን እምነት ብቻ ይቀበለዋል እያልኩ አይደለም። ሰሙን የማምነውን እምነት ብቻ ይቀበለዋል እያልኩ አይደለም። እምነት ብቻ የሚለውን ቴዎሎጂ መሞገት ከፈለጋችሁ እንደ ኦርቶዶክሳዊ የምትሞግቱበት ሀሳብ አለ። እምነት ብቻ ብለህ የኦርቶዶክስን ቴዎሎጂ ለምን አትቀበልም ብባል እኔም ደግሞ በዚህ በዚህ ምክንያት እምነት ብቻ እንመርጣለሁ የምለው ነገር ሊኖረኝ ይችላል። Okay፣ ካላመንክ ለምን ምስጢራትን ትወስዳለህ? ብትወስደውስ ምን ይጠቅማል? ምንም የሚጠቅመ ነገር የለም። ስለዚህ መጀመሪያ በኢየሱስ ክርስቶስ የሚያምንና በእነሱ በኩል ጸጋ እቀበላለሁ ብሎ በሙሉ ልቡ የሚቀበል ሰው ነው እንትን የሚያደርገው sacrament የሚቀበለው ወይ ደግሞ ቅዱሳት ምስጢራትን የሚቀበለው በሙሉ ልቡ በክርስቶስ የሚያምን ሰው ነው። ከዛ በኋላ እነዛ ነገሮች ደግሞ
ይቅርታና ስብከት መሰለ ይቅርታ፣ I don't know, I think ያገኘን አልመሰለኝም።
ኦ
ይጨርስ ይጨርስ፣ ቃሌ ጨርስ። አይ ከዚህ ውጪ ነው የምታደርገው ካላችሁ አምጡና ማስረጃ አቅርቡና እንሟገት። እመን ብቻ ልጅ ትድናለች አይደል ያለው ጌታ? እመን ብቻ ልጅ ትድናለች አለው። Okay፣ ብቻ የምንፍቅና ቃል ከሆነ already በቃ ላንጠቀመው ነው ማለት ነው።
ማለት እንደዚህ the way you understood okay ጥሩ ነው ብዬ ነው እንትን የምለው፣ ግን I don't know ሌሎችም እድል ልስጥ ብዬ ነው ብቻዬን እንዳላወራ።
እኔ እኔ ይህንን
ቃል በቃል ይኸውልህ፣ ቃል በቃል አሁን ያንተ እንትን understanding እንትን ሆኖ ግን እምነት ብቻ ግን ስትል በቃ sola fide ነው።
ጥምቀትን ያገለለ፣ ቁርባንን ያገለለ፣ በጎ ስራን ያገለለ፣ ለጌታ መታዘዝን ያገለለ አይደለም አይደለም ብዬ ነው የማምነው። እምነት ስል ይሄንን ነው የሚይዘው።
እሺ።
እነዚህ ነገሮች ነው የሚያስቀምጣቸው።
አንድ ነገር ማውራት ይቻላል?
አሁን ቀጥዬ እኔ ነኝ ወገኖች፣
ኧረ እኔ ነኝ።
ቆይ እስኪ እኛ እንጨርስና ቃል እኛ ትንሽ እንጨርስ።
አስጠበቃችሁኝ።
አንዴ ትንሽ የሆነ ነገር ልናገር ሚኪ፣ ቅድም ስለቆየው ነው።
ቆይ ቆይ።
እሺ ሰሙ።
Okay እሺ።
ትንሽ ሚኪ፣ እኔ ያው አንተን የተረዳሁብህ ወይ አለ ቅድም ባልኩት መንገድ ከሆነ ለምንም ነገር መሰረቱ እምነት ነው ከሆነ እኔ ተረድቻለሁ። ቤተክርስቲያንም መጀመሪያ ለምንም ነገር መሰረቷ እምነት ነው። ከዛ በኋላ ምስጢራተ ቤተክርስቲያንን እየተካፈለ የምንኖረው። ነገር ግን እኔ አሁን አንዳንድ fallacy ዎች የሚፈጥሩት ምንድን ነው? አንድ ሰው ካላመነ ይህን ነገር ካላደረገ አላመነም ማለት ነው። ቤተክርስቲያን ውስጥ ስንት ሰው አለ? ክርስቲያኖች ሆነው እያስቀደሱም እንኳን የጌታን ስጋና ቅዱስ ስጋውን ክቡር ደሙን የማይቀበሉ፣ ስለዚህ እነሱ አላመኑም ማለት ነው ካልተቀበሉ ብለን ልንፈይድ አንችልም። ሌላው ቅድም ብፁዕ አምላክ ይመስለኛል በልምድ ነው ስለነበር እና እሱም ትክክል አይደለም። ስለዚህ አንድ ሰው እያንዳንዱ ምስጢራተ ቤተክርስቲያን ውስጥ ብዙዎች ናቸው፣ ብዙ ናቸው። ለምሳሌ የእኛ ድህነት በአንድ ብቻ በመጠመቅ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል okay ያ የዘላለም ሕይወት ያሰጠኛል ብዬ ነው ማምነው እንጂ እኔ ከመጀመሪያው በኢየሱስ ክርስቶስ አምናለሁ ብዬ አይደለም ቅዱስ ስጋውና ክቡር ደሙ የምለው። Already አምኛለሁ፣ ተጠምቄያለሁ፣ ልጅነትን አግኝቻለሁ። ስለዚህ ጥምቀት ሳገኝ ያድናል፣ ጥምቀት ያድናል።
ቶንቶ
አንዴ ልጨርስ ብፁዕ አምላክ።
አይ no፣ ኧረ በፍጹም።
እኔ
እሺ አውራ አውራ፣ እሺ አውራ።
መስሎኝ ነው ብፁዬ mute ያደረግኩ።
አዎ፣ ማውራት አልፈልግም ቶንቶ።
Sorry sorry።
እኔ ማን ነው ስጋው ደግሞ መብላትን መጠመቅን እንደ ልምድ አድርገው የሚያወሩብን አሉ ነው ያልኩት እንጂ ልምድ ነው አላልኩም። እንደ ልምድ ነው አድርገው የሚያወሩብን አሉ፣ የሚያስወሩብን አሉ። ለምን እምነት ብቻ የሚለውን ነገር እንደ ይጠቀሙበታል። ስለዚህ ከእምነት ውጪ እየቆረብን ከእምነት ውጪ እየተጠመቅን አድርገው ያስወሩብናል። እኛ ግን የምንጠመቅ የተጠመቅነው እኛ የስጋው ደግሞ ስጋውን እየበላን ደሙን እየጠጣን ያለ ነው ከምን የተነሳ ነው? ከእምነት የተነሳ ነው። ለምን? አማንያን ነን፣ በክርስቶስ ክርስቲያን ነን። አንድ ሰው አማኝ ሳይሆን በክርስቶስ ክርስቲያን ሊባል አይችልም። ስለዚህ አማንያን ነን እና ይላሉ ነው እንጂ እኔ እንደዛ አይደለም። ቶንቶ ያስተኩሳል። ለዛ ብዬ ነው። ቀጥላል።
እሺ ተው፣ አይ እኔ misunderstand አድርጌ ከሆነ መልካም።
አልሰማከውም አደረገው
ነገር ግን ሚኪዬ ማለት ነው አሁን ለምሳሌ አንድ ሰው
ከዛ ሰሙም አለ እንደዚህ በጨዋ በጣም ደስ በሚል ሁኔታ
ልጨርስ።
ቃሌ እንትን ሚኪ፣
እያወራ
አይ
በነገራችን ላይ ሚኪዬ በጣም ይቅርታና ቃሌ እኛ ከጨረስን በኋላ ቢገባ ጥሩ ነው።
ማውራ
Just ታች ቢሆን ደስ ይለናል። ምክንያቱም ይሄ በእኛ በኩል ያለውን ፈተነው ምናልባት እሱ ሀሳብ የሚሰጥ ከሆነ ከኛ በኋላ እኛ agree ስናደርግ ቢገባ ጥሩ ነው።
አይ ነፃ discussion ነው።
ምክንያቱም በእኛ ውስጥ ገብቶ
ነፃ discussion ነው። ነፃ
አይ normally አሁን እኛ በኦርቶዶክስ የለ ሚኪዬ አይ ነው የለ አይ agree ነት አይደለም የለ ቆይ እኛ እዚህ ሀሳብ ሲነሳ ሲጀምር ቃሌ ጋር በነ ቃሌ የፈለገ አምናለሁ ቢል ቃሌን accept አናደርገውም።
ሀሳቡ ላይ agree የሚያደርግ አካል agree ያደርጋል። ችግር የለም።
ምክንያቱም እኛ ምስጢረ ክህነት የሚል ትምህርት አለ። በካህናት በኩል ነው ሚስጥራት የሚፈጸሙት ብለን እናምናለን።
ኧረ አሁን እኔ እናንተ ካወራችሁት ውስጥ የማልቀበለውንም ስለማወራ እስማማለሁ ብዬ አልመጣም።
ስለዚህ ከነሱ ጋር ቆይ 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 ወንድማችን ቆይ እንጨርስ።
ሰሙዬ
አሁን interrupt አታርገኝ። እሱ ይውረድና እኛ ኦርቶዶክስ አሁን ቆይ ቆይ ወዳጄ አንዴ በእናትህ ቆይ እንጨርስ።
እሺ፣ ግን አንደኛ እኮ ከአንተ በፊት እኔ ነኝ የገባሁት።
እንደ ህፃን መሀል አትግባ።
ሰሙ ቆይ አንዴ ሰሙሻ አንዴ እኮ ትጨርሳለህ።
በነገራችን ላይ ቆይ ቆይ ሀሳቤ ልጨርስ ሚኪዬ።
ሀሳቡ ላይ እኔ አሁን ነፃ discussion ያደረግነው ሀሳቡ ላይ ብቻ ሀሳብ
እኔ ሚኪዬ በጣም ይቅርታና እንትን አስጨናቂ ማለትም ብፁዕ አምላክ የተናገረው 100 plus እኔ በቤተክርስቲያን ስኖር አንድ ቀን ተምሬው አላውቅም። የቤተክርስቲያንም ትምህርት አይደለም። ስለዚህ እኔ ብፁዕ አምላክ ወንድሜ ነው። ከብፁዕ አምላክ ጋር እኔ የቃሌን ቃሌ 1 ቢሊዮን ጊዜ እንትን ብያለሁ ተቀብያለሁ ቢል accept አናደርገውም። እኛ ምስጢረ ክህነት የሚል patrology የሚል ትምህርት አለን። በክህነት በኩል እኛ የቅዱስ ጴጥሮስን መንበር ተከትለን በቅዱስ ማርቆስ በስልጣነ ክህነት መተን ነው ይህን ስርዓት የምንፈጽመው። ስለዚህ እሱ ተቀብያለሁ 1 ቢሊዮን percent ቢል በአቲ ቤተክርስቲያን ውስጥ ማድረግ ተቀበለ አልተቀበለ። ስለዚህ እኔና ብፁዕ ከዛም በኋላ ከእሱ ጋር መነጋገር እንችላለን። ነገር ግን በመሀል ገብቶ አስተያየት አይሰጥም።
ኧረ እኔ አልቀበልም ብዬ ነው አልቀበልም ብዬ ነው የምጀምረው። ሰሙ አሁን እኮ እቀበላለሁ ይላል ብለህ አስበህ እኮ ነው።
ይሄ በእናታቸው በቃ እኔ አስተያየት ነው የሰጠሁት። አንዴ mute አድርግ።
እኔ አሁንም ቆይ
ግን አንደኛ ከአንተ በፊት የገባሁት እኔ ነኝ።
ሚኪ በመሀል
ለዛ ነው
ቃልዬ በጣም ይቅርታ እሺ ቃልዬ
ልገባ ነው። በጣም ይቅርታ። እሺ ሚኩ ሰሙዬ ሰላም ብያለሁ። በመጀመሪያ ግን ቃሌ normally ሀሳብ አልሰጠም። Normally እንዲሰጥም ይሄ አሁን በእኛ መሀል እየተደረገ ባለው ውይይት ውስጥ የእሱን ገላጋይነትም የእሱን እምነትም አንፈልግም እኮ እየተወያየን ስለሆነ ሀሳብ ካለው መጨረሻ ላይ ሊሰጥ ይችላል። እየተወያየን ስለሆነ አሁን ወደ ርዕሱ ብትመለሱ እንደው ጭንቀት የማይሆን ነገር ነው ብዬ ነው። ቃሌ ከታችም ሆነ guest ላይም ቁጭ አለ እድል ካልተሰጠው ስለማያወራ ሀሳቡ ላይ ብቻ ብናተኩር።
እኮ እኔም እኮ ዝም ብያለሁ።
አዎ
ግን የገባሁት እንግዲህ እኔ ሀሳብ የሆነች ሀሳብ ብቻ ለመስጠት ነው። ከእናንተ ጋር የማልስማማበት እኮ aspect አለ። የግድ እስማማለሁ ማለትም አይደለም።
ቃሌ አንተ ሀሳብ የምትሰጠው መቼ መሰለ?
ሰምሃው ግን
ፕሮቴስታንትን ወይ ደግሞ ከአንተ የማተስማማባቸው idea ዎች ሲነሱ ያኔ እድል ሲሰጥ ሀሳብ ትሰጣለህ። አሁን ግን ኦርቶዶክሳዊ ወንድማማች አንተ ልክ ነህ፣ አንተ ልክ አይደለህም፣ ይሄ ነገር እንደዚህ ነው ያሰብኩት እየተባባልን ስለሆነ የአንተ ማመንና አለማመን አሁን ላይ አያስፈልገንም ነው።
ተው ምናልባት ይመስለኛል አሁን የመጣችሁት ግን ከኔ በፊት ራሱ ከአንድ ፕሮቴስታንት ወንድማችን ጋር እዚህ ጋር እያወሩ ነበረ። ስለዚህ እኔ አሁን አስቤ ነው የገባሁት።
እኛ አሁን አይደለንም ቃሌ፣ አንተ እዚህ ከመግባት በፊት እኛ እዚህ ከታች ነበርን።
ቆይ አታቋርጡኝ እሺ።
አሁን የመጣችሁት ቆይ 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 ቆይ፣ አንተ ከመምጣት በፊት ስት join ስትል ሁሉ እያየን ነው።
ኧረ አንዴ አታቋርጡኝ እሺ። ኧረ በጌታ ስም
እኛ ከታች ነበርን። Request ጠይቀን ነበር።
እሺ
ጠይቄ እንትን አልኩኝና
ቃሌ ሰሙሻ ልክ
ሚኪ
ወንድሞቼ ስላሉ
ነህ እኮ ቃሌ። አሁን ያልኩ ነገር አያስማማህም? እኛ ወደ ሀሳቡ እንሂድ እሺ። የግል ጭቅጭቅ እያደረግ ነው ቃሌ። እኛ እርስ በርስ እያወራን ስለሆነ ሀሳብ የምትሰጥበት ሰዓት ሲደርስ የራስህን ሀሳብ እንደ ፕሮቴስታንት ስትጠየቅ ትሰጣለህ።
እኮ አይ ጭቅጭቅም እንዳይሆን
አሁን ግን ኦርቶዶክሳዊ ወንድማማች ይሄ ነገር ልክ አይደለም እየተባባልን ስለሆነ ከምናስወርድ አንተ እዚሁ ቁጭ ብለህም ሰምተህን የግል ሀሳብህን ሚኪ ሲጠይቅ ትነግረዋለህ። አሁን ግን ወንድማማቾች እያወራን ስለሆነ እንነጋገር ነው እያልኩ ያለሁት።
አንድ ነገር understand ቃልዬ ምንድን ነው እኔ open ነው ንግግራችን ውይይታችን። አሁን እዚህ ይሄ ቤተክርስቲያን አይደለም ታውቃላችሁ። ይሄ ቤተክርስቲያን አይደለም፣ like ሚዲያ ነው። ሚዲያ ላይ ሀሳብ የምንለዋወጥበት ነው። ማንንም የምናስጠምቅበት ማንንም ወደ ክርስቲያን እንትን የምናመጣበት አይደለም። እንዲህ አይነት አስተሳሰብ ያለን ሰዎች ካለን ተሳስተን ትክክል አይደለም። ሀሳብ ነው እየተለዋወጥን ያለ ነው። መጽሐፍ ቅዱሳዊ ላይ ያለ ነገሮች ነው እየተነጋገርን ያለ ነው፣ እያወራን ያለ ነው። ስለዚህ ቶሚሻ ባስቀመጠው መሰረት እድል ለሁሉም ስሰጥ ይናገራል። እዚህ ስር የሚገባ ሰው ሀሳብ እንዲሰጥም የሚፈቀድለት ሰው የምፈቅደውን ፈቃጁ እኔ ስለሆንኩኝ please ሰሙ አውራ። ከዛ በኋላ ለቃሌም እድል እሰጠዋለሁኝ ጉባኤ ስላልያዝን ስላልዘረጋን ማለት ነው። ስለዚህ እንደዛ ነገር እያደረግን በጣም በጨዋ ደንብና በተረጋጋ መልኩ ማውራት እንችላለን። ግን እኔና ብፁዕ አምላክ ወይንም እኔና ሰሙ በአንድ እምነት ውስጥ ስላለን ትንሽ እኔና እሱ ብንነጋገር ቢነጋገሩ ራሳቸው ቢተራረሙ ብሎ ደግሞ እዛ ላይ ለቀቅ ማድረግ የሚችለው ነገር ካለ ማንም ሰው መልቀቅ ይችላል። ግን ውይይቱ open ስለሆነ open area ላይ ገብቶ ማንም ሰው ሀሳቡን ይሰጣል ማለት ነው። ምንም ነገር ከኃይል ከስድድብ የነጻ ነው የሚሆነው። ስለዚህ እንደ ሌላ ጊዜ ጭቅጭቅ፣ ብጥብጥ ውስጥ አንገባም። ስለዚህ ሰሙ ሀሳብህን የተናገረው ብፁዕ አምላክም ሆነ እኔ ሀሳብ አቅርቤያለሁ፣ ሌሎቻችንም አቅርበናል። እዛ ሀሳብ ላይ እንዲህ ነው እንዲያ ነው ብለን የምትሰጣቸው ሀሳቦች ካሉ ግን እዛ ሀሳብ ላይ።
እሺ ሚኪሻ thank you። Okay, thank you። በነገራችን ላይ እኔ ከ topic ኡ ጀምሮ እኔ የኦርቶዶክስ አጠቃላይ ምድር ላይ ያሉ ኦርቶዶክሶች ማለትም በክርስቶስ ቤተክርስቲያን ውስጥ ያለ ሀሳብ አይደለም። Sola fide ነው ርዕሱ፣ እምነት ብቻ፣ እመን ብቻ ማለት sola fide ወይም እምነት ብቻ ማለት ነው። Sola fide ነው። ከርዕሱ ጀምሮ እኔ ይሄ ኦርቶዶክስ አይደለም ብዬ እጀምራለሁ ከርዕሱ ስጀምር። ሲቀጥል ሚኪ ልጄን ሳስጠምቅ እንዲህ ሳደርግ ስላመንኩ ብቻ ነው፣ ስላመንኩ ብቻ ነው። አየህ፣ ስላመንኩ ብቻ ነው የሚል ትምህርት የለም። ምክንያቱም እምነት በስራ ይገለጣል ይላልና ዝም ብሎ ይሄ በንግርት የሚባል አይደለም። ስላመንኩ ብቻ ይሄ ንግግር ነው። ምክንያቱም እምነት ብቻ ይሄ exception ነው፣ ሌላ ነገር አያስፈልግም የሚል ነው። ስታወራ ሰምቻለሁ። Agree ማድረግባቸው point ኦች አሉ፣ ደግሞም agree ማላረግባቸው point ኦች አሉ። Agree ማድረግባቸው point ስታወራ በእኔ እምነት ነው ልጅ፣ አዎ በአንተ እምነት ነው ልጅህን ያስጠመቅከው። በአንተ እምነት ነው አንተም ቅዱስ ቁርባን የወሰድከው፣ የተጠመቀው፣ ልጅ የሆንከው በአንተ እምነት ነው። በአንተ እምነት ብቻ አይደለም፣ በኦርቶዶክሳዊ ህብረት ውስጥ ያለ እምነት አለ። በደንብ clear አድርገህ። የ sola fide የሚባለው ቤተክርስቲያንን ሊያጠፋ የተመጣ አደገኛ ትምህርት ነው። ዛሬ ላይ ያ የተደረሰው ተቋም አያስፈልግም የሚለው ደረጃ ላይ ያስደረሳቸው ፕሮቴስታንቱን ይሄ ነው። ፔንቴኮስታል እንዲገነጠል ያደረገው ይሄ ትምህርት ነው። Even ድህነታችን ራሱ እኛ ህብረታዊ ነው። የግል የሚባል ድህነት የለም። ይሄ የኦርቶዶክሳዊ ተዋህዶ ቤተክርስቲያን ትምህርት ነው። መስፈርት አለው። አንድ ሰው ነገረ ድህነት ላይ four basics የሚባሉ ነገሮች አሉ። Four basics ነገረ ድህነት ላይ የመጀመሪያው አንድ ሰው ሊድን ትውፊትን መቀበል አለበት። ቅብብሎሻዊ ነው። ኦርቶዶክሳዊ ትውፊትን፣ በትውፊት ውስጥ የቤተ ክርስቲያን ትምህርቶች አሉ። መጽሐፍ አንድ ጊዜ ብርሃን ይበራላቸው ሰማያዊን ምስጢር የቀመሱት ሊመጣ ካለው ተስፋ ተቋዳሽ የሆኑ የመንፈስ ቅዱስን ስጦታ የቀመሱትን ነው። ብርሃን በርቶላቸዋል። ጸጋ መንፈስ ቅዱስን ተቀብለዋል። ሊመጣ ያለውን ተስፋ ተቀብለዋል። በቤቱ እየኖሩ ነው። ነገር ግን ኋላ የካዱ ለእነርሱ ከሌላው ይልቅ ይከፋባቸዋል። ወዮ ያዕቆብ 1:14። ስለዚህ በዚህ ትምህርት ሞግቱ፣ እንትን በሉት፣ መዝኑት። ይበልጥ Insight እንትናችሁ ቢታይ ደስ ይለኛል።
እናመሰግናለን።
Thank you ሚኪሻ።
ቆንጆ ሀሳብ እንደዚህ መግለጽ ይቻላል። የኔንም ሀሳብ ከርዕሱ ጀምሮ ተችቶታል። በቃ እንደዚህ መተቸት ይቻላል፣ መተቸት ይቻላል እና ጥሩ ነገሮችን አንስተሃል። ውይይት ስለሆነ ያዝ ነው። ምናልባት ብፁዕ ላይ ስለተነሳ ግን ቃልዬ ለብፁዕ ላስቀድመው ወይስ የአንተን ፍቃድ ነው የምጠይቀው? ምክንያቱም ረጅም ሰዓት አስቀምጬሃለሁ። ቃልሻ።
ቅር አይለውም። ቃልዬ ቅር አይለውም።
ይሰማል ቃል? Okay.
ድምጼ ይሰማል?
ችግር የለውም፣ ችግር የለውም።
እሺ ቃልዬ እግዚአብሔር ያክብርህ።
Thank you.
እሺ።
ብፁዕ ሀሳቡ
ደስ ብሎኛል። በነገራችን ላይ ሰሙ ሰው በእምነት እንጂ በክህደት የእግዚአብሔር ልጅነትን አያገኝም። ሰው በእምነት እንጂ በክህደት የዘላለም ሕይወትን አያገኝም። ይሄን ግን እንዳንረሳ። እምነትን ማንም ሰው ሊቃወም ከፈለገ በክህደት በኩል ነው መምጣት ያለበት። እምነትን ለመቃወም በክህደት በኩል ነው አንድ ሰው መምጣት ያለበት። እምነትን ለመቃወም በጥምቀት በኩል ማንም ሰው የመምጣት ጸጋ የለውም። እውቀቱ ከየት መጥቶ? እውቀቱ የለም። በሌለ እውቀት ላይ ሰው እምነትን ለመቃወም በጥምቀት በኩል አይመጣም፣ በስጋ ወደሙ በኩል አይመጣም። እሱም እውቀት አለው ማለት ነው። ሰው በእምነት በኩል ይድናል ተብሎ ቃሉ ሲነገር አይ ብሎ መቃወም ያለበት ሰው ከመጣ በክህደት ነው ብሎ ነው ሊቃወም ሊሟገት የሚችለው።
እመኑ፣ ሰው በእምነት እንጂ በክህደት የእግዚአብሔር ልጅነትን ሊያገኝ አይችልም። በእምነት በኩል መጥቼ የእግዚአብሔር ልጅነትን ያገኘሁት አንዱ ወንድማችሁ እኔ ነኝ፣ አንዱ ሚኪ ነው፣ አንዱ ሰሙ ነው። እኛ ኦርቶዶክሳውያን በእምነት በኩል መጥተን የእግዚአብሔር ልጅነትን ያገኘንን። መዳን ማለት የእግዚአብሔር ልጅነትን ማግኘት ማለት ስለሆነ መዳን ማለት ምን ማለት ነው? የእግዚአብሔር ልጅነትን ማግኘት ማለት ነው። የእግዚአብሔር ልጅነትን እናት ቤተክርስቲያን የምትሰጠው ማንም ሰው በእምነት በኩል ሲመጣ ነው። ማንም ሰው በእምነት በኩል ነው ከመጣ ነው የምትቀበለው። ማንንም ከሊቅም እስከ ደቂቅ፣ ከትልቅ እስከ ትንሽ፣ ከአዋቂ እስከ መሀይም በእምነት በኩል ብቻ ካልመጣ በክህደት በኩል ብትመጣ የእግዚአብሔር ልጅነትን ልትሰጥህ አትችልም። ለምን? የእግዚአብሔር ልጅነት የሚገኘው በሚስጥረ ክህነት በኩል ነው። ካህናት አሉ። ስለዚህ የእግዚአብሔር ልጅነት የሚገኘው በምንድን ነው? በክህደት ሳይሆን በእምነት በኩል፣ በእምነት ብቻ ስትመጣ ነው። በክህደት በኩል ብትመጣ አታገኘው። የእምነት ተቃራኒው የእምነት ሊሟገት የሚችለው ክህደት ስለሆነ፣ ለምሳሌ ክርስቶስን እመን እየተባለ አንድ ሰው፣ የምስራቹ ቃል እየተነገረው አንድ ሰው ቤተ ክርስቲያን ኢየሱስ ክርስቶስ የዓለም አዳኝ፣ የዓለም ጌታ፣ የዓለም አስታራቂ ነው፣ እርሱ መድኃኔ ዓለም ነው ብላ እየሰበከች no አዳኙ መሐመድ ነው ብሎ አንዱ ቢመጣ በክህደት በኩል መጣ ማለት ነው። No አዳኙ ከሌ ነው ብሎ ቢመጣ በክህደት በኩል መጣ ማለት ነው። ቤተ ክርስቲያን የምትቀበለው በእምነት በኩል ማለትም በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ብቻ፣ በእሱ ብቻ በኩል የመጣውን ነው የምትቀበለው። በማንም በኩል የመጣውን የእግዚአብሔር ልጅነትን ሰታም አታውቅም፣ ልትሰጥም አትችልም፣ ልስጥህም ብላ አታውቅም። የእግዚአብሔር ልጅነትን ያገኘ ነው በጌታችን በመድኃኒታችን በኢየሱስ ክርስቶስ የባህሪ አዳኝነት አምነን አምነንም ተጠምቀን ተጠምቀንም ስጋውን በልተን ደሙን ጠጥተን የዘላለም ሕይወት ያገኘ ነው። ይሄ የዘላለም ሕይወት ደግሞ ይሄ የእግዚአብሔር ልጅነታችን ነው። ይሄ ልጅነት ዘላለማዊ ነው። አባትነቱም ዘላለማዊ ነው። የአባ እግዚአብሔር አባትነት የእኛም ልጅነት ዘላለማዊ መሆኑ ሲነግረን የዘላለም ሕይወት አላችሁ አለ። ሕይወታችን ክርስቶስ ነው። ሕይወታችን አባታችን ነው። ልጅነታችን ነው ሕይወታችን። ስለዚህ የዘላለም ሕይወት እንዲኖረን አደረገ። ስለዚህ ማንም ሰው በክህደት በኩል ብትመጣ የእግዚአብሔር ልጅነት ልታገኝ አትችልም። በእምነት በኩል ብቻ መጥተህ ነው የእግዚአብሔር ልጅነት የምታገኘው። ያላመነ ሊጠመቅ አይችልም። ያላመነ ስጋውን ሊበላ ደሙን ሊጠጣ አይችልም። ያላመነ በመልካም ስራ ሁሉ ሊተባበር አይችልም። ወደ ክርስቶስ ክርስቲያን ተብሎ ሊጠራም አይችልም። መምጫው መንገዳችን መሰረታችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ያመነ ዳነ አላልንም። የተጠመቀ ዳነ የሚል የለም። እመን ትድናለህ፣ ተጠመቅ ትድናለህ። ስጋውን ብላ ደሙን ጠጣ፣ የዘላለም ሕይወት ታገኛለህ። እምነት ማለት ምን ማለት ነው አለ። እምነት ማለት የማይታየውን ነገር ተስፋ የምናደርግበት ነው። ስለዚህ ጠንቅቀን ሰሙዬ በደንብ አድርገህ ልትይዝልን የሚገባው እናት ቤተክርስቲያን አንደበታችንን በደንብ አድርጋ እንዲከናወን አድርጋ ያጸናችንም ያስተማረችንም ሰው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የባህሪ አዳኝ ነው። አዳኝነቱ የባህሪው ነው። አስታራቂነቱ የባህሪው ነው። እርሱ ኢየሱስ ክርስቶስ እግዚአብሔር ነው ብሎ መድኃኔ ዓለም ነው ብሎ አምኖ እንዲመጣ ነው እየጋበዘች ያለችው። ስለዚህ ሰው የሚመጣው በምንድን ነው የሚያልፈው? በእምነት በኩል ነው የሚያምነው። የሚያልፈው በክርስቶስ በኩል ነው ወደ ቤተ ክርስቲያን የሚቀላቀለው። ይህን እንድትረዳኝ ነው ሰሙዬ፣ እና በደንብ አድርገን እንሂድበት ሚኪዬ። ጥሩ አጋጣሚ።
ችግር የለም። በጣም ደስ ብሎኛል። አመሰግናለሁ። እንደ በጨዋነት ነው ሀሳብ እየተሰጠ ያለው። እግዚአብሔር ያክብርልን። ብፁዬንም ሰሙ ጸዲም ቅድም ሀሳብ ሰጥታለች። ለቃልዬ እድል ልስጥህና ምናልባት ከእናንተ አስተምህሮ አንጻር አሁን የገለጽናቸው ነገሮች ማለት እሱን መግለጽ ትችላለህ፣ ሀሳብ መስጠት ትችላለህ። Open አድርጌ እላለሁ። ቀጥል።
እሺ ወገኖች ሰላም ብያለሁ። እመን ብቻ የሚል ርዕስ ሳይዘል እየገባው ምንም ይወራ ምን ተቃውሞ የሚሆን ድጋፍ ወር ደግሞ የተለየ ሀሳብ ላወራበት የምፈልገው ሀሳብ ስለሆነ ማለት ነውና አሪፍ ሀሳብ መርጣችኋል። የተለያየ ነገር ሊነሳ ይችላል። ምክንያቱም በእምነትና በስራ መካከል ያለውን ግንኙነት ብዙ ዘመን ነው ስንከራከርበት የኖር ነው፣ just as Christians ራሱ ማለት ነው። ግን አንድ ሁላችንም ተስማምተን እንትን የምናደርገው ነገር ብዬ የማስበው በሁሉ ነገር የመለያያ ground እንትን ማድረግ ስለማይኖርብን ማለት ነው፣ ማስቀመጥ ስለማይኖርብን እምነትና ስራ ተነጣጥለው የሚኖሩ ነገሮች አይደሉም የሚለው ላይ መስማማት እንችላለን ብዬ አስባለሁ። ሌላው ነገር እንኳን ቢቀር እዚህ ያለ ነው እዛ ላይ መስማማት እንችላለን ብዬ አስባለሁ። እሱ ላይ ያለመስማማቱ እንዳለ ሆኖ ግን እምነትና ስራ የሚባሉ ነገሮች ተነጣጥለው እንደማይተዋወቁ ይኖራሉ ብለን ግን ሁላችንም አናስብም። ግንኙነታቸው ምንድን ነው የሚለው ላይ ነው የምናስቀምጠው። So እናንተ ስታወሩ ከነበሩት ውስጥ ከምደግፈው ነገር ልነሳ እና አንድ ሰው እምነቱ ነው ወደ መታዘዝ የሚመራው የሚለው ነገር መጽሐፍ ቅዱሳዊ እውነት ነው። ወደዛም ወደዚህም ልናደርገው የማንችለው መጽሐፍ ቅዱሳዊ እውነት ነው። ምንም ልናደርገው አንችልም ያለ ብዬ አስባለሁ። ምክንያቱም ከዛ በፊት ብዙ ስራ ለነበራቸው አይሁዳውያን ነው ክርስቶስ በእኔ እመኑ እያለ የመጣው ማለት ነው። እንዴ የእግዚአብሔርን ስራ እንድንሰራ ምን እናደርግ ሲባል አባቴ እንድትሰሩ የሰጣችሁ ስራ እሱ በላከው ታምኑ ዘንድ ነው አባቴ የሰጣችሁ ስራ ብሎ ይጀምራል ማለት ነው። ሰው በመጀመሪያ ደረጃ ማድረግ ያለበት ነገር በጣም ብዙ የሚሰሩ ስራዎች፣ በጣም ብዙ የስራ list ኦች ያሏቸው ሰዎች ጋር ሄዶ በልጁ እንድታምኑ ሰው እንደዛ አያምንም። እዚህ ያላችሁ በሙሉ እስቲ ቆይ በቃ እስቲ ተጠምቄ ልምጣ ምናምን ቢል ክርስቲያን አትሉትም እናንተ ራሳችሁ ማለት ነው። Okay፣ በመጀመሪያ አምናሃለሁ፣ በትክክል አምናሃለሁ ብላችሁ ትጠይቁታላችሁ። እኛ ጋር መጥቶ አምኛለሁ እሺ፣ ክትትል ትምህርት ተምሮ ደህንነት ተምሮ በቃ አሁን ቀላቅሉኝ እንደ ቤተ ክርስቲያን አካል ቁጠሩኝ እና አልጠመቅም ቢል አንቆጥሩም። በታምር ነው የማንቆጥረው። እና የኔ ቤተ ክርስቲያን በክርስቶስ ትእዛዝ ላይ ማመጽ ነው ብላ ነው የምታስቀምጠው ይሄንን ማለት ነው። አልጠመቅም ቢል ሰውየው ማለት ነው። ስለዚህ በተለይ አሁን በ sacrament ና በእምነት መካከል እየተነሳ ስለነበረ ማለት ነው። ስለዚህ ስለ sacrament ና እምነት ያለን አመለካከት አሁንም እኔና ኦርቶዶክሳውያን እዚህ ያላችሁ ወገኖች የተለያየ ሊሆን ይችል ይሆናል። ነገር ግን አንድ ነገር አምናለሁ። ያመነ ሰው አልጠመቅም ማለት አይችልም። እምነትና ጥምቀት የአንድ ሳንቲም ሁለት ገጽታ ናቸው ብዬ አምናለሁ። Okay፣ እምነትና ጥምቀት የአንድ ሳንቲም ሁለት ገጽታ ናቸው ብዬ አምናለሁ። ስለዚህ አንድ ሰው ካመነ አልጠመቅም አይልም። መጽሐፍ ቅዱስ ያመነ የተጠመቀም ይድናል ይላል። ከዛ በኋላስ ያላመነ ግን ይፈረድበታል ብሎ ይናገራል። ምክንያቱም ሲጀመር ካላመነ አይጠመቅም። ካላመነ ለምን ምስጢራት ይወስዳል? ቅዱሳት ምስጢራት ብዬ ስለምጠራቸው ቤተክርስቲያን የምጠራው እንደዛ ስለሆነ።
ጨርስ፣ ሀሳቡን ይጨርስ።
እሺ፣ thank you። ስለዚህ እኔ እዚህ ላይ የምንወያይባቸው ነገሮች ይኖሩ ይሆናል። ነገር ግን አሁንም simply ጥምቀትና እምነትን ወይ ደግሞ sacrament ና እምነትን ነጣጥዬ አልመለከትም። ነገር ግን ወደ sacrament ኡ የሚመራኝ እምነቱ ነው ብዬ አስባለሁ። እንደ ፕሮቴስታንት እምነት ብቻ ብዬ ሳስብ ሰው ያለምንም ስራ በክርስቶስ በማመን ብቻ ይጸድቃል እያልኩ ነው። አዎ፣ ይህንን እያልኩ ነው። አንድ ሰው በምንም አይነት ሁኔታ በጌታ በኢየሱስ ክርስቶስ ከማመን ውጪ ለመጽደቅ የሚያደርገው ነገር የለም ብዬ አምናለሁ። ይሄ በቃ መጽሐፍ ቅዱስ የሚያስተምረኝ ነገር ነው። ያለ ሕግ ስራ በእምነት እንደምንጸድቅ እናምናለን ብሎ ይናገራል። ለማይሰራ ነገር ግን ኃጢአተኛም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ብሎ ይናገራል። ያ እምነታችን ለአብርሃም እንደተቆጠረለት ጽድቅ ሆኖ ይቆጠርልናል ብሎ ይናገራል። የጸደቅኩት በእምነቴና በእምነቴ ብቻና ብቻ ነው ብዬ አምናለሁ እኔ ማለት ነው። እንደ ፕሮቴስታንት ያንን አምናለሁ መጽሐፍ ቅዱስ ስለሚለኝ። Okay፣ ቀጥሎስ? ቀጥሎ ደግሞ ጸጋው በእምነት አድኗቸዋል እንጂ ከእናንተ አይደለም፣ እንዳጨራሽ እንዳታስቡት ነው የሚለው ጳውሎስ። እንዳትስቱ፣ ከስራ አይደለም ከእናንተ አይደለም፣ ጸጋው በእምነት አድኗቸዋል ብሎ ስለሚናገር አሁንም የዳንኩት በእምነቴ ነው ብዬ በጣም boast አድርጌ በጣም ደስ እያለኝ እናገራለሁ። ከዛ በእኔ ህይወት የመንፈስ ፍሬ ካልተገለጠ፣ ምንም አይነት ስራ ካልታየብኝ፣ መልካም ስራ ልክ ያዕቆብ እንደሚለው ማለት ነው፣ ምንም አይነት የእግዚአብሔር ልጅ መሆኔን የሚያሳይ ነገር ከኔ የማይወጣ ከሆነ እኔ አላመንኩም ቀድሞውኑም አልጸደቅኩም ብዬ አምናለሁ። እኔ እንደ ፕሮቴስታንት ቅድም እምነት ብቻ ስራን ያገላል ሲባል ስለነበረ ማለት ነው። እምነት ብቻ ስራን አያገልም፣ ስራን በትክክለኛ ቦታ ያስቀምጠዋል እንጂ በፕሮቴስታንት ውስጥ። ስለዚህማ የአጋንንት አይነት እምነት እንዳላመንኩ የሚያሳየው፣ በሕያው እምነት አምኜ እንደጸደቅኩ የሚያሳየው መልካም ምግባሬ፣ የመንፈስ ፍሬ ማፍራቴ፣ በትክክለኛው መንገድ መኖሬ ስለሆነ ያን እኔ መቀደስ ብዬ እጠራዋለሁ። ሳልቀደስ በጭራሽ። ካልቪን ምን ይላል? ክርስቶስ ያልቀደሰውን አያጸድቀውም። ስለዚህ መቀደስና ጽድቅ የሚነጣጠሉ ነገሮች አይደሉም። ስራን የምጠቀመው ግን መቀደስ ላይ ነው። እንደዛ ብዬ አምናለሁ እኔ ማለት ነው። ስለዚህ እምነት ብቻ misunderstand አታድርጉት። የምንለያይበት ነገር ሊኖር ይችላል።
ግን አሁን አንዳንድ ሰዎችን እየሰማሁ ስለነበረ ነው። እምነት ብቻ misunderstand አታርጉት። የእናንተ ሀሳብ ውስጥ ግን አልገባም። እናንተን ግን እሰማለሁ፣ እማራለሁ። Sola fide ግን ይሄ ነው። So thank you።
አመሰግናለሁ። ግልጽ አድርገህልኛል። አሪፍ ሀሳቦች ናቸው ቃልዬ፣ እግዚአብሔር ያክብርልኝ። እኔ በንጹህ አእምሮ ነው ማደምጥ እና በዛ ልክ ነው እንትን እያለ ብዙ ሰዎችም በዛ በንጹህ አእምሮ እንደሚያደምጡ ተስፋ አድርጋለሁ።
እሺ፣ thank you።
ቅድም እንደተናገርኩት መድረኩ ነፃ መድረክ ነው የምንነጋገረው። ማንም ሰው የፈለገውን ሀሳብ የሚያምንበትን ነገር ከዚህ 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 አንጻር ብሎ ሀሳቡን ማስቀመጥ ይችላል። መጽሐፍ ቅዱሱን እያስቀመጠ መጽሐፍ ቅዱሱን እየገለጠ ማሳየት የሚችልበትን ነገሮችን ቢያሳይ የሆነ ነገር ሌላ ጊዜም በጣም ኮንክሪት በሆኑ issue ዎች ላይ debate ራሱ ሲደረግ በጣም መንፈሱን መቀየር ይቻላል ብዬ አስባለሁ፣ አምናለሁ። Thank you ቃልሻ። እሺ፣ ማን ነው እድል መውሰድ የሚፈልገው? ጥያቄ ያለው ሰው ካለ ከተነሳው ጋር ጥያቄ ማንሳት ትችላላችሁ።
ይሰማል?
እሺ።
ይሰማል ሚኪ?
ይሰማል። አዎ።
እሺ፣ እንዴት ናችሁ ሁላችሁም? መጀመሪያ እምነት የምንስማማበት ቅድም ቃሌ ልክ እንዳለው የምንስማማበት ወይም ተስማምተን የምናደርገው ሳይሆን ቤተ ክርስቲያን እንደሰጠችን ቤተ ክርስቲያን እንዳስቀመጠችልን አደለ የመጣው አባቶች እንደሰጡን የምንቀበለው የምናምነው ነገር ነው። እዚህ የምንስማማው እያልን ሳይሆን የተጻፈልን ነገር አለ፣ ቤተ ክርስቲያን ያስቀመጠችልን ነገር አለ። እሱን ተቀብለን የምናወራ ይመስለኛል። እዚህ ሁሉ ማለት በማስረጃ ማለት ነው። ስለዚህ አሁን እምነት ብቻ ሲባል ብቻ ራሷ word ዷ ምንድነች? አንጻራዊ ነች፣ comparative ነች። ከማን ጋር አወዳድረን ነው እምነት ብቻ የምንለው? ከምን ጋር አወዳድረን ነው ክርስቶስ ብቻ የምንለው? ከማን ጋር comparative ላይ አይተን ነው? ቤተ ክርስቲያን ስታስተምር እምነት አያስፈልግም አላለችም። እምነት የመግቢያ በር ነው፣ እውነት ነው፣ ማመን አለብን። ነገር ግን እምነት ብቻ ማለት አንጻራዊ ልክ ሉተር ያስቀመጠው እኮ የራሱን ጥያቄ ለመመለስ ከነበረው አይደል ቤተክርስቲያን ካስቀመጠ ማለት በቲኬቱ ምክንያት ሲቃወም በነበረው issue አይደለ የለጠፋቸው point ኦችን raise አድርጎ ይቺ ለራሱ እንዲመቸው ለራሱ ጥያቄ መልስ ለመስጠት ያመጣውን word አምጥቶ በእምነት ብቻ ብሎ articulate አድርጎ መናገር ራሱ ቤተክርስቲያን የማትደግፈው ትክክል ያልሆነ መንፈሳዊ የሌለበት ነው። ምን ማለት ነው? ብቻ ማለት ሌላውን ነገር exclude ለማድረግ የመጣች፣ ለምሳሌ ስራን የማይቀበሉ ሰዎች ወይም በስራ የማያምኑ ሰዎች ብቻን በመጠቀም አደለ ስራ ላለመስራት ወይም ደግሞ መልካም ስራ ላለማድረግ ለክፋት እንዲመች ተደርጎ የተሰራ ነው። እና ማነው ቃሌም ከዚህ በፊት ሲያወራ ምን አለ? አጋንንታዊ እምነት እንዳልሆነ የማረጋግጠው why ለምን አመጣው አጋንንታዊ? ማንም ያለ ሰው ማንም ያለ የለም። አጋንንታዊ እንዳልሆነ ብሎ መናገር ማለት ራሱ ራስን ከምን ጋር ነው እያወዳደራችሁ ያላችሁት? የምታምኑት እግዚአብሔርን ከሆነ ከምን ጋር አወዳድራችሁ ነው ብቻ የምትሉት? እኛ የምናወዳድረው አምላክ የለንም። ስለዚህ ብቻ አንልም። እኛ የምናመልከው አምላክ ከማንም ጋር የሚወዳደር አይደለም። ከማንም ጋር አናወዳድርም። ስለዚህ አንጻራዊ እምነት የለንም። ይቺ ብቻ አንጻራዊ የሆነች ከሌሎች ነገሮች ጋር ታይታ ወይም ከሌሎች ነገር ጋር ተወዳድራ አንጻራዊ ስለሆነች የመጣች word ነች እና ኦርቶዶክስ ቤተክርስቲያን ይሄንን ብቻ የምትለውን ነገር አትቀበልም። በእምነት ግን ታምናለች። በእምነት አደለ? በእምነት በኩል ብላ ታስተምራለች። በእምነት ብቻ ግን አትለንም። ምክንያቱም ብዙ ልንቀበላቸው፣ ልናደርጋቸው፣ ልንሰራቸው የሚገቡ ነገሮች ስላሉ ማለት ነው የምናስተምረው። ለዛ ነው ፕሮቴስታንቶች ብቻ ብለው ከኛ ጋር against የሚሆኑበት issue ም የማይቀበሉት ነገር ስላለ ነው። ስለዚህ you should have to know የእኛ ልጆች ይህንን ማወቅ መቻል አለብን። ብቻ ምን እንደሚያመጣ ምን ምን ይዞ እንደሚመጣ ማወቅ መቻል አለብን። ለምን ብቻ ብላ አላስተማረችንም? ቤተክርስቲያን አታስተምረንም አደለ? ስለዚህ ብቻ ምን መሆን ምን ማለት እንደሆነች we should have to know before ከመጻፋችን በፊት ጥያቄ ካለንም ቤተክርስቲያንን ሂደን መጠየቅ አለብን። ብቻ ግን it's just ምንድን ነው illusion ነው ይሄ የሆነ ሰው ለራሱ መመለስ የሚፈልገውን ጥያቄ ለመመለስ ያዘጋጀው የአንድ ሰው ሀሳብ እኮ ነው። ስለዚህ እኛ የምናወዳድረው አምላክ የለንም።
እንዲገባችሁ ለሁሉም እዚህ ላለው የሚሰማውም ሰው በሙሉ የምናወዳድረው አምላክ የለንም። ስለዚህ ክርስቶስ ብቻ አንልም፣ ከማንም ጋር ስለማናወዳድረው አደለ? የማናወዳድረው የማንደራደርበት ነገር ስለሆነ ነው። ስለዚህ ብቻን avoid አድርጎ እምነትን ግን ቤተክርስቲያን በእምነት በኩል ግን ትላለች አደለ? በእምነት በኩል እመን ትድናለህ ትላለች እኮ ቤተክርስቲያን አይደል? ያመነ የተጠመቀ ይድናል ትላለች አደለ? ስጋውን የበላ ደሜን የጠጣ የዘላለም ሕይወት ያገኛል እንደዚህ ብላ ታስተምረናለች ቤተክርስቲያን። እንዲህ ነው ያስተማረችን እና ይሄ አንጻራዊ word ስለሆነ ብቻ የሚል አስተሳሰብ just avoid መደረግ ያለበት ነገር ነው። ቀጥሉ ሌሎቻችሁ።
እሺ፣ እናመሰግናለን።
ልመልስ ሚኪ፣ ይቅርታ።
No.
እሺ ቆይ፣ እንትን ሀሳብ እየተሰጠ ስለሆነ፣ ሀሳቡ እንትን እያለ ስለሆነ እሰጥሃለሁኝ ቃል ወደ በኋላ አካባቢ ኮሚሽን።
እሺ፣ ከማን ጋር አወዳድራችሁ ነው ስላለች እሱን እንትን ላድርግ።
Okay፣ እሺ።
ሚኪዬ እንዴት ነህ? እሺ፣ አመሰግናለሁ ሚኪ። Normally ቃሌ ያንተ ንግግር ተውጦልን አይደለም ዝም ብለን ስንሰማ የነበረው ወይ ደግሞ ከኛ ጋር ስለምትመሳሰል አይደለም፣ በሀሳብ ነፃነት ስለምናምን ነው። እና እሷ የተናገረችውን በኋላ እድሉን ስታገኝ መመለስ ትችላለህ እንጂ አንተ ጋርም ብዙ ጥያቄዎችም ነበሩን ማለት ነው። ውይይቱ መልኩን እንዳይቀይር ስለፈለግን ነው በዝምታ የሰማ ነው፣ መንጫጫት እንዳይኖር ማለት ነው። ሚኪ፣ በጣም clear መሆን ያለበት ነገር አለ ብዬ አስባለሁ። ከታችም ቅድም ጀምሬ ስነጋገር የነበረበት እመን ብቻና እምነት ብቻ አይለያዩም ወይ? ርዕስህን ይዘህ ስትገባ እመን ነገሮች እንዲፈጸሙ። ለምሳሌ የእኛ የቤተ ክርስቲያናችን አስተምህሮ ሰሙ ቅድምም ስትለው እንደነበረ ከሀሳብ ጋር ልዩነት የለኝም፣ ከብፁዕ አምላክ ወይ ደግሞ ከአስጨናቂ ጋር የሀሳብ ልዩነት እንደሌለኝ ሁሉ ማለት ነው። የሆነ ግን ያልተግባባንበት መስመር ያለ ይመስለኛል። እመን ብቻ በምን እመን? ሚስጥራቶችን ለመፈጸም መጀመሪያ ምን ማለት ይጠበቅብሃል ነው፣ ማመን ይጠበቅብሃል እያሉን ነው እየተባባልን ነው ውይይት ላይ ስሰማ የነበረው። እና እኔ ይሄ ሀሳብ ለምሳሌ አይቆረቁረኝም። ድነናል ስንል ሰሙ በቤተ ክርስቲያናችን አስተምሮ more of አንተ mention ስላደረግክ ነው ስምህን እየጠራው ያለሁት። አምኖ ሚስጥራትን መፈጸም ነው አይደለ? እዚህ የኤፌሶን መልእክቱ ላይ እንዳለው የምንጠቅሰውም ሁሌም ከኢአማንያን ጋር እንኳ ስናወራ አምኖ ሚስጥራትን መፈጸም እንደሚያድነን ነው። ግን ምን ይቀድማል? ማመን ይቀድማል እያልን እንናገራለን እና ከዚህ አንጻር መረዳት ብንችል መልካም ነው የሚል አስተሳሰብ አለኝ። አዲስ ፍጥረት ለመሆን ለምሳሌ ይሄ ከአዳማዊ ማንነት ኢየሱስ ክርስቶስ በአዲስ ኪዳን ከሰጠን ልጅነታችን ለመሳተፍ አዲስ ፍጥረት ለመሆን መልካም ስራን መስራት እንዳለብን የኛ ቅድስት ቤተክርስቲያን ታስተምረናለች። ያ ማለት ሰሙ ቅድም ሲገልጽ እንደነበረው እምነት ከስራ የተለየ አይደለም እያለ ሲነግረን ስለነበረ ማለት ነው። እኔ በጣም ረጅም ሰዓት መውሰድ አልፈልግም። አንድ ቦታ ግን ይሄ የቲቶ መልእክትን ጠቅሼ ባልፍ ደስ ይለኛል ሚኪ። ቲቶ ላይ 3:8 ላይ እንዲህ ይላል። ይሄ የቤተ ክርስቲያናችን አስተምህሮ ስለሆነ ማለት ነው። ቃሉ የታመነ ነው። እግዚአብሔርን የሚያምኑ መልካም ስራን በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ይህ መልካምና ለሰዎች የሚጠቅም ነው ይላል። ያ ማለት ምንድን ነው? አምነው በመልካም ስራ ይጽኑ እያለን ነው ማለት ነው። ስለዚህ በመልካም ስራም ለመጽናት ማመኑ አስፈላጊ ነው እያለን ነው ሚኪ ብዬ ነው የተረዳሁት። እኔ ሚኪን የተረዳሁ በዚህ በኩል ነው። እኔ አንተንም misquote ካደረግኩኝ ከታች ሸዋም ስጠይቀኝ ስለነበረ ይህንን ነው የምረዳው። እዛው ላይ ምዕራፍ 3 ቁጥር 14 ላይም ስትሄድ በጣም የእኛን አስተምህሮ የሚያጸናልን እኔ ቅድስት ቤተክርስቲያን ያስተማረችኝ ከወገኖቻችን ያሉ ደግሞ ፍሬቢሶች ሆነው እንዳይቀሩ፣ ከወገኖቻችን ያሉት ደግሞ ፍሬቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር መልካም ስራ እንዲጸኑ ይማሩ። መልካም ስራ ለነገሮች ማጽናት ፍሬቢስ ትሆናለህ ማለት ነው። አምነህ ብቻ ከቀረህ ፍሬቢስ ትሆናለህ። ሚስጥራትን የምትፈጽመው ግን በእምነት ስለሆነ ማመን mandatory ው ነገር ነው። ለአንድ ነገር ማመን መሰረታዊ ነገር ነው ብሎ መገለጹ ምንፍቅና ነው ብዬ አላምንም እንደኔ። እና ሚኪ እንደዛ ነው understand ያደረግኳችሁ ብዬ አስባለሁ። ከቃሌ ጋር ግን completely በምንም በኩል ልንስማማ አንችልም። እምነት በሚለው እናንተ የምታምኑት እምነትና እኔ ማምነው እምነት ስለሚለያይ ያ debate ም ወይ ደግሞ ክርክር ስለሚሆንብን ለዛ ነው ቅድም ፍሬን ሲጠይቃት ሀሳብ የሰጠሁት። አመሰግናለሁ ሚኪ።
አዎ፣ በጣም አመሰግናለሁ ቶሚሻዬ። Understanding ተመችቶኛል፣ በጣም ደስ ብሎኛል። አንድ ሰው መጽሐፍ ቅዱስ ሊያወጣልኝ ከቻለ በጣም ደስ ይለኛል። በሉቃስ ወንጌል ምዕራፍ 5 ቁጥር 50 ላይ የተጻፈ አንድ ቃል ታገኛላችሁ። ቅድም በተደጋጋሚ ብዙ ኦርቶዶክሳውያን የሆናችሁ ሰዎች፣ አንዳንድ ሰዎችም ስትናገሩት የነበረው ደስ ያላለኝ ቃል ነበረ። እንዲህ እስኪ ከቤተክርስቲያን አባት ምን ብቻ ያለ ምናምን ስትሉ ሰምቻለሁኝ እና ራሱ ጌታ፣ ራሱ ባለቤቱ ጌታ ኢየሱስ ክርስቶስ ተናግሮታል ይህን ቃል። በነገራችን ላይ ራሱ እሱ ከተናገረው ውጪ የማንንም ሰው ንግግር አልጠብቅም። የማንንም ሰው ክርስቶስ ከተናገረው እናገረዋለሁ። ክርስቶስ ካለው እለዋለሁ። ክርስቶስ ከመሰከረ መሰክራለሁ። የነገረን ጌታ ራሱ ባለቤቱ ነው። አውጡት፣ መጽሐፍ ቅዱሱ አውጡት። ሉቃስ ወንጌል ምዕራፍ 5 ቁጥር 50፣ ሉቃስ ወንጌል ምዕራፍ 8 ቁጥር 50 አውጡት መጽሐፍ ቅዱሱ።
ሚኪ ይቅርታ፣ መምህር ሰላም ለኪን አስገባቸው። እኔ ልወርድ ነው። እሺ አስገባቸው እሳቸውን።
ብቻ ብቻ ስለተባለ ምንፍቅና ነው ብላችሁ ከያዛችሁ ትወድቃላችሁ። ሰዎች ብቻ ብለው ጥምቀትን ካገለሉ፣ ቅዱስ ቁርባንን ካገለሉት of course ያ ምንፍቅና ሊሆን ይችላል። አይ ጥምቀቱን አልቀበልም፣ ለድነቴ አይደለም፣ አይሆነኝም፣ የጌታ ኢየሱስ ክርስቶስን ክቡር ስጋውን ክቡር ደሙን መብላትና መጠጣት የዘላለም ሕይወት አይሰጠኝም ብለው የሚያምኑ ከሆነ of course እዛ ላይ መከራከር እንችላለን። እዛ ላይ መከራከር እንችላለን። ነገር ግን ብቻ የሚል ቃል መጠቀም እንደ ኃጢአት፣ ብቻ የሚል ቃል መጠቀም እንደ ምንፍቅና፣ ብቻ የሚል ቃል መጠቀም በጣም ያሳፍራል፣ በእውነት ያሳዝናል። እኔ አሁንም የምነግራችሁ ለመጠመቅ ለእኔ የሚያስፈልገኝ እምነት ብቻ ነው። ሞቱን ከሚመስል ሞት ትንሣኤውን ከሚመስል ትንሣኤው ጋር እተባበራለሁ ብዬ የምጠመቀው እምነት ብቻ ስላለኝ ነው። አለቀ። ክርስቶስን ሌላ ነገር ልንለው ነው ማለት ነው እንዴ? ምን ክህደት ካለ ከተካደ እኔ ሳብራራው ስናገር ከካድኩት አዎ of course ክደኸዋል ትለኛለህ፣ እዛ ጋር ትሞግተኛለህ። እንዴ ካስተዋላችሁ ካሰባችሁት እንደው ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ፕሮቴስታንቶች ሲናገሩ ሲሉ ካስታወሳችሁ ኢየሱስ ጌታ ነው ሲል ይሄማ ጴንጤ ነው እንል ነበር አይደለም? ዋሻው እንል ነበር። ይሄማ ጴንጤ ነው እንል ነበረ። ገብቷል። አሁን ኢየሱስ ጌታ ነው የሚለው ከጴንጤው በላይ ማን ነው? እዚህ ቲክቶክ ማን ነው የሚለው? አየህ፣ አንዳንድ ጊዜ ነገሮችን የምንናገራቸውን ንግግሮች ወደ ምንፍቅና ሁልጊዜ የምንወስደው ከሆነ እንትን ላለን እንችላለን። በኦርቶዶክሳዊ mindset በኦርቶዶክሳዊ ንግግር የምንረዳዳ የምንግባባ ከሆነ ግን እንግባባለን። ምንም ችግር ኦርቶዶክሳዊ ከሆነ ማለት ነው። ደግሞ የሳትኩባት point ካለች ደግሞ ያጠፋውባት የተሳሳትኩባት ነገሮች ደግሞ ካሉ ደግሞ እንደዚህ በጨዋ ደንብ አሁን ከሰሙ ጋር ስንነጋገር እንደነበር መብት እኮ ነው። በቃ ይሄ ርዕሱ አልተመቸኝም፣ ከርዕሱ ጀምሮ ምንፍቅና ነው አለ። በቃ እኔ ጎረበጠኝ፣ በሰሙ ላይ ቂም ያዝኩ። ከዛ ያስተምረኛል፣ አስተምረዋለሁ። ላስረዳው ሞክራለሁ፣ ያስረዳኝ ይሞክራል። አይ ሚኪ ከዚህ አንጻር ይለኝ ይሞክራል። እኔ mind ኡ ራሱ ይሄ ነው ብዬ ማስበው ክርስትና። So እኔ በጣም open በሆነ መልኩ እኔ ይሄ በጣም ጭቅጭቅ፣ ስድድብ ምናምን በሆኑ ሰዎች ላይ መታጠር አልፈልግም። ቀጥታ ውይይት ነው። ውይይቱን እንወያያለን፣ እንነጋገራለን። ስለዚህ አሁን እመን ብቻ ብቻ የሚለው ቃል ምንፍቅና ነው ካላችሁኝ አምጡና አሳዩ ማስረጃ። ብቻ ካላችሁ ምንፍቅና ነው የሚል ነገር ካመጣ እኛ እያብራራን ግልጽ እያደረግኩ። ስለዚህ እኔ ጌታ ኢየሱስ ክርስቶስ አምላክ ነው ከ2000 ዓመት በፊት በመስቀል ላይ ተሰቅሎልኛል የምለው ስላመንኩ ብቻ ነው። መሰቀሉን ስላመንኩኝ ብቻ ነው። ሌላ ምንም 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 እኮ ያለ ምንም ነገር ያን ያልነበርኩኝማ ከ2000 ዓመት በፊት ቤተ ክርስቲያኔ ኢየሱስ ክርስቶስ ተሰቅሎ አድኖሃል መጽሐፍ ቅዱስን ጠቅሳ ስትነግረኝ የምቀበላት ስለማምን ብቻ ነው። መሰቀሉን ስለማምን ብቻ ነው። አሳማኝ ነገር ስላገኘሁት ብቻ ነው። ከዛ ውጭ የለም። ይሄ ምንፍቅና ነው እንዴ? ነው በሉኛ። ምንፍቅና ነው ካላችሁ እንደዛ ነው ማውራት ያለብን። እኔ እንደዛ ነው እየተናገርኩ ያለሁት እንጂ አይ በቃ አንድ ሰው ኢየሱስ ክርስቶስ ጌታ እንደሆነ ካመነ already በቃ የዘላለም ሕይወት አግኝቷል። መስራት አይጠበቅበትም። ቁርባን መቁረብ አይጠበቅበትም።
መጠመቅ አይገባውም እያልኩ አይደል፣ አላልኩም። ያን ካልኩኝ ተቃወመኝ፣ ያን እዛ ጋር ትቃወመኛል። ያንን ነው ሐሳቤ። እሺ፣ ሐሳቡ ላይ ተጨማሪ ሐሳብ ያላችሁ ሰሙሻ understand ታደርገኛለህ ብዬ አስባለሁ። ሐሳቡ ይሄን ነው፣ እንደዚህ ነው እኔ explain እያደረኩ።
እኔ understand አድርጌ ያለው ሚኪ እና ድምጼ ይሰማል አይደል?
Yeah።
በነገራችን ላይ እዚህ የሉቃስ ወንጌል ምዕራፍ 8 ቁጥር 50 ላይ የምንመለከተው ይሄ ከ salvation ጋር የተያዘ የመጽሐፍ ቅዱስ ክፍል አይደለም። እመን ብቻ ልጅህም ትድናለች ነው የሚለው። ይሄ ከ salvation ከስጋዊ ፈውስ ጋር ነው። ያው just ምን አለ መሰላቸው፣ አሁን እንዲህ ስንል ምንድነው ያንን ነው አይደለ? መቶ አለቃው ቤት ነበረ ክርስቶስ። ከዚያም በኋላ እመን ብቻ ልጅህ ትድናለች። ይሄ አሁን ብዙ ጊዜ ከ salvation ጋር እመን ብቻ የሚለው አንድም እመን ብቻ ያለው የዚያን ሰውዬ አቋም ይዞ ነው። ገብቷል። በቃ አታድክሞ መምህሩን፣ አታድክሞ መምህሩን፣ ልጅህ ሞታለች ነው ያሉት። ተስፋ አስቆራጭ ንግግር ነው የተናገሩት። ክርስቶስም ይሄን ሰማ። እመን ብቻ፣ እመን ብቻ ልጅህ ትድናለች።
ስለዚህ ሰሙዬ እመን ብቻ፣ እመን ብቻ ማለት ምንፍቅና አይደለም ማለት ነው አይደለም?
Just ይሄን እያልን ያለ ነው ሚኪ፣ እዚህ አውድ ላይ አሁን እኛ እየተናገርን ያለ ነው ስለ ስጋ ፈውስ አይደለም። Just እያወራን ያለ ነው ስለ salvation ነው፣ ስለ ዘላለም ህይወት ነው እያወራን ያለ ነው።
Okay፣ የስጋ ፈውስ የሚገኘው በእምነት ብቻ ነው፣ ማመን ብቻ ነው።
አይ ምን አለ መሰለ
የዘላለም ሌላ ካለው እሱ ላይ በደንብ ሀሳብ
አይ ምን አለ መሰለ፣ አሁን እኔ clear ላድርግልህ። እኛ እየተናገርን ያለ ነው sola fide ሲል ለ sola fide የተጠቀሰ ጥቅስ አይደለም። በነገራችን ላይ አሁን አንተ ያነሳኸው ብዙዎች እንዳይሳሳቱ እሰጋለሁ። ይሄ ክፍል sola fide ብዙ ጊዜ sola fide ሲል ሉትራን sola fide ሲሉ እና ሌሎች የፕሮቴስታንት ቤተ እምነቶች sola fide ሲሉ፣ እምነት ብቻ ሲሉ 100% በእያንዳንዱ ቤተ እምነት 100 100% ነው። 1% እንኳን ልዩነት ግን ህብረት የላቸውም። Sola fide፣ sola fide ሁሉም የራሱ sola fide ያለው። እያወራን ያለ ነው ስለ ዘላለም፣ ስለ eternal life ነው። ከሞት በኋላ ስላለው ዘላለማዊ ህይወት ነው። በክርስቶስ ስለተሰጠን እንጂ እዛ ቦታ ላይ ልጅህ እንደምትነሳ እያደከመው ነው። አረ ልጄ ታማለች ብሎ ነው እዛ ቦታ ላይ መጣ። ስለዚህ ልጁን እንዲፈውስለት ነው። ነገር ግን ክርስቶስ አየ መጣ። አንደኛው ምንድን ያለው? ልጅህ ሞታለች፣ መምህሩን አታድክመው ነው። አንተ ልጅ እንደምትነሳ እመን ብቻ ልጅህ ትድናለች ነው ያለው። ይሄ ስለ ስጋ ፈውስ ነው እያወራ ያለው። Just አሁን የዘላለም ህይወትንና የስጋ ፈውስን detect ልናደርግ ይገባል፣ ልንለየው ይገባል። የስጋ ፈውስን ያገኘ ሁሉ የዘላለም ህይወት አለው ማለት አይደለም። ብዙ ጊዜ miss የሚደረገው የስጋ ፈውስና የነፍስ ፈውስ በእነሱ መካከል ያለውን ልዩነት ካላወቅን በጣም ትንሽ ከበድ ሊል ይችላል። እዚህ ጋር አሁን point አድርገን ማለፍ ያለብን እሱ ጋር ስለሆነ ነው።
ምናልባት እንደ ቅድሙ በደንብ እንድንግባባ እኔ ለመጠመቅ ምንድን ነው የሚያስፈልገኝ?
Exactly፣ አንተ ለመጠመቅ አሁን ቅድም እኔ ብፁዕ አምላክ ሲናገር አንድ እኔ አሁን መነጋገር ስላለብን ያልተመቸኝ ነገር አለ። በኢየሱስ ብቻ እመን፣ ኢየሱስ ባመጣው መንገድ ብቻ እመን እንዲህ የሚል የመጽሐፍ ቅዱስ ትምህርት የለንም። በኢየሱስ ብቻ እመን። ቆይ ሚኪ
በኢየሱስ ብቻ ነው እሺ፣ okay።
ቆይ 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 ቆይ፣ እኔ ምን አለ መሰለ black and white ላይ እያወራን ስለሆነ ነው።
ከእንትና ከብሩክዬ ጋር እንደኔ ልክ እንደዚሁ black and white ታወራላችሁ ሀሳቡ ላይ በደንብ light በሆነ መልኩ ግን እኔ የጠየቅኩት ጥያቄ እኔ የጠየቅኩ ላይ እኔ ከኔ ጋር ብቻ አድርገውና የብፁዬ
አዎ፣ ሀሳቡን አሁን የለን ሀሳቡን የለ Okay፣ ያንተን እንምጣና አዎ አንድ ላይ ተያይዥ ስለሆነ ነው mention ያደረኩት እና
ችግር የለውም። እኔ እንትኑን ሀሳቡ ላይ ስመጣ እኔ አሁን ለመጠመቅ ለእኔ የሚያስፈልገኝ ምንድን ነው? ከእምነት ውጭ ከማመን በጌታ በኢየሱስ ክርስቶስ ከማመን ውጪ የሚያስፈልገኝ የሆነ ነገር ካለ ንገረኝ።
እሺ ልንገርህ፣ አንተ ለመጠመቅ ምስጢረ ስላሴ ምስጢራትን ማመን አለብህ። ምስጢረ ስላሴ የስላሴን አንድነትና ሶስትነት ማመን አለብህ። የስላሴን አንድነትና ሶስትነት። ሁለተኛ ምስጢረ ስጋዌን ማመን አለብህ። ሶስተኛ ምስጢረ ጥምቀትን ማመን አለብህ። Sacrament ብለን የምንጠራቸው። በአራተኛ ደረጃ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታን፣ ምስጢረ ጥምቀትን ስታምን በዛው በማዕተበ መንፈስ ቅዱስ በአንብሮተ እድ ስለምትቀበለውም ጸጋ መንፈስ ቅዱስ ልትቀበል ይገባሃል። ገብቶሃል? ከዛ ሲቀጥል ምስጢረ ቁርባንን መቀበል አለብህ።
ማመን እምነት ማለት ነው።
ያ መቀበል ያው ቆይ ቆይ፣ ከዛን ቆይ ቆይ ልንገርህ፣ ምስጢረ ትንሣኤ ሙታን ጋር ትሄዳለህ።
እምነት እነዚህን ሁሉ ማመን ብቻ ነው የሚጠበቀው አይደል?
እሱን ከጨረስክ በኋላ አምኛለሁ ያልከውን ነው practically የምትገልጠው። አሁን ቅድም ማን ነበር አንድ ታድሶ ገብቶ ነበር፣ የታድሶ መምህር ነኝ እያለ እንትን የሚል ብዙ ጊዜ እኔ ስለማውቀው ነው። እና መጀመሪያ እኔ ከታች ነበረ እና አንድ ቁጥርን ስጽፍ የነበረው በጣም clear እንዲሆንላችሁ ሲጀመር እኛ ጥምቀት ከእምነት የተለየ እምነታችንን በ action የምንገልጥ አምኛለሁ ማለትህ አይደለም አንተን የሚያድንህ።
አያድነኝም።
ስትጠመቅ የለ ስትጠመቅ ማመንህን practically የምትገልጠው ነው፣ እየገለጥክ የምትሄደው ነው። ለዛ ነው እምነት ብቻ የሚለው ትምህርት ሲጀመር ብቻ ካልክ ያዕቆብ ይገትርሃል፣ ቅዱስ ጳውሎስ ይገትርሃል፣ ክርስቶስ ራሱ ይገትርሃል። እንዲህ አላስተማርኩም ይልሃል። ቅድም መጽሐፍ ቅዱስን ጥቅስ ጠቅስ የነበረው ለዛ ነው።
እምነት ማለት መመስከር ኢየሱስ ጌታ ነው ማለት ነው። እሱ ብቻ ነው እምነት ማለት?
That's not አይደለም። ክርስቶስ በሰራልህ በእያንዳንዱ ነገር ማመን ነው።
Thank you። እኔስ እያልኩ ያለሁት ስለዚህ እኔ የሚያስፈልገኝ ምንድን ነው? ለመጠመቅ የሚያስፈልገኝ ምንድን ነው? እምነት ብቻ ነው የሚያስፈልገኝ ማለት ነው አይደለ?
ምን አለ መሰለህ ሚኪ፣ አሁንም clear እንዲሆንልህ እንትን ልበል፣ እምነት ብቻ አይደለም ያስፈልግህ። ገብቶሃል? እምነት ብቻ የሚለው clear እናድርግልህ።
ምን ነገር ያስፈልገኛል?
የለ እሺ፣ okay፣ clear ላድርግልህ።
Clear።
እኛ ክርስቲያኖች የምንቀበለው Christology ን ወይም ነገረ ክርስቶስን ስንረዳ ወይም ነገረ ክርስቶስን ስናምነው እኛ ሁለት view አለን። Oriental የምንባል ሁለት view ዎች አሉ። የመጀመሪያው ነገረ ክርስቶስን ለማወቅ አንድም ontologically እናምነዋለን። እሱም የማቴዎስ ወንጌል ምዕራፍ 16 mention እናደርጋለን። ክርስቶስ ሰው የሰው ልጅ ማን ይሉታል? አየህ አንተ ያው እግዚአብሔር ልጅ ነህ ከሚለው ነው የጀመረው። Ontology ከ function አይደለም እኛ የምንጀምረው ነገረ ክርስቶስ የምናምነው። ገብቶሃል? Normally ከ function የምንመጣ ከሆነ የአንተ እምነት ብቻ almost ወደ ፕሮቴስታንቱ እምነት መጣ ማለት ነው። እመን ብቻ የሚለው ጋር ትመጣለህ። እንኪያስ ካልሆነ በስራ እመኑ ይላል እኮ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ስታነበው።
ይቅርታ የብፁዕ ቦታ ስለሆነ ለዛ ነው አማን ይሻል ያስገባው። እሺ ቀጥል ሰሙዬ ቀጥል።
እሺ ontological ይላል በደንብ በጣም clear እንዲሆንላችሁ እኛ ከኩነት ተነስተን ለግብር ነው የምናብራራው ነገረ ክርስቶሳችንን። ከግብር ተነስተን ለኩነት አይደለም። ቆይ አንዴ። ከግብር ተነስተን ለኩነት አይደለም እያብራራን ያለ ነው። ከኩነት ተነስተን ለግብር ነው ማብራሪያ የምንሰጠው። ለዛ ነው ከ ontology ተነስተን ነው ወደ function የምንመጣው Christology ን ስናብራራ። ከኩነት ተነስተን ወደ ግብር መተን ነው ነገረ ክርስቶስን። አሁን አንተ እመን ብቻ ስትል is ግብር። እኛ የምንጀምረው ከኩነት ነው። ሰዎች የሰው ልጅ ከምስጢረ ስላሴ ነው። አንድ ሰው የክርስቶስን ማንነትና ምንነት ካወቀ በኋላ ነው ያዘዛቸው ወደ እያንዳንዱ ትእዛዝ የሚመጣው። ገብቶሃል አይደለ? እንኪያስ ከሆነ ከግብር የምንነሳ ከሆነ አንተ የምትለው ነገር almost ትክክል ነው ማለት ነው። እዚህ ጋር አሁን ርዕሱም ትክክል ነው፣ accept እናደርገዋለን። ይሄ ግን ፍጹም still በቤተ ክርስቲያን ውስጥ ከአሪዮስ ጀምሮ ቤተ ክርስቲያን ሲከፍል የመጣ ትምህርት ነው። በነገራችን ላይ ከግብር ተነስቶ ለኩነት ማብራራት እኛ ከኩነት ነው ከቅድም ጀምሮ ስህተት ነው የቤተ ክርስቲያን ትምህርት አይደለም እለው ነገረ ክርስቶስ እኛ የትኩረት ማዕከላችን የመጀመሪያ የትኩረት ማዕከላችን ontology ነው፣ ኩነት ነው፣ ኩነት ነው። እሱም የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ክርስቶስ ኢየሱስ ራሱ ሰዎች የሰው ልጅ ማን ይሉታል ብሎ የተናገረውን ቃል ይዘን ነው የምናብራራው። ከዛ የቅዱስ ጴጥሮስ መልስ ጋር ይላል። አንዳንዱ ኤርሚያስ ነው፣ አንዳንዱ እንዲህ ነው፣ አንዳንዱ ከቀደሙ ነቢያት ነው ይሉ፣ እናንተስ እኔን ማን ትሉኛላችሁ ብሎ ጠይቋል። ችኩሉ ሐዋርያ ቅዱስ ጴጥሮስ ምንድነው? አንተ የሕያው የእግዚአብሔር ልጅ ነህ። ክርስቶስ ምንድነው? ይህን ስጋና ደም አልገለጠልህም አለ፣ የአባቴ መንፈስ እንጂ ነው ያለው። ይህንን ነው ቅድም ትምህርታችን ላይ ስመጣ እኛ ነገረ ድነት ትምህርታችን እመን ብቻ አይደለም እያልን ስንናገር የነበረው ያንተ ማመን ብቻ አይደለም ወደ እግዚአብሔር መንግስት ማመንን በህብረት ውስጥ መጠበቅ አለብህ። በህብረት ውስጥ ምክንያቱም እምነት የሚገለጠው በምግባር ስለሆነ ምግባርህን የምታሳየው በህብረት ውስጥ ነው። ለዛ ነው የፕሮቴስታንት አስተምህሮ ይፈርሳል፣ ክርስቲያን አይደለም የምንለው።
ይሄ detail የሆነ የስነ መለኮት ማብራሪያ እየተሰጠበት የኖረ የሚሰጥበትም ነው። በጣም አደገኛ ነው። እመን ብቻ፣ እመን እንጂ፣ እመን ብቻ ልጅህ ትድናለች። ያ እሱ ለስጋዊ ፈውስ ነው። እዛ ጋር ነው እያለ ያለ ነው።
እኔ እመን ብቻ ለስጋዊ ፈውስ ማለት እምነት እንቀባለን አይደለ? እምነት እንቀባለን አይደለ?
Exactly። ምንድን ነው እኛ አሁን እዚህ ጋር ከመጣን በጣም ደስ ይለናል። እኛ
ጸበል እንጠጣለን አይደለ?
ቆይ ያ
አየህ፣ እነዚህ ነገሮች እኮ ለስጋዊ ፈውስ የሚሆኑ ናቸው፣ የሚደረጉ ናቸው። ስለዚህ ክርስቶስ እመን ብቻ ትድናለህ፣ ልጅ ትድናለች ሲል okay፣ እነዚህ ነገሮች አያስፈልጉም ማለት ነው።
በጣም clear ላድርግልህ እዚህ ጋር።
የአየር ማለት
አንተ አሁን ሉቃስ 8:50ን የጠቀስክበት አውድ እኛውን ከምንናገርበት አውድ ፍጹም የተለየ ነው።
No እያልኩ Understand እንድታደርገው የፈለኩት ሰሙ understand እንድታደርገው የምፈልገው ነገር እኔ እምነትን እመን ብቻ ትድናለህ ብዬ ሐሳቤን ሳቀርብ ከዚህ የተለጠለ ከዚህ የተለየ ነገር እምነት እያልኩኝ explain እያደረግኩኝ ነው።
ፕሮቴስታንቶችም ጠቅሰውት አያውቁም።
እምነት
እሱ ለጥምቀት አይሆንማ ሚኪ፣ እሱ ለጥምቀት አይሆንም።
No, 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 no። ቅድም ምን ብላህ ነበር? ይኸውልህ፣ እምነት ብቻ እመን ብቻ የሚል መጽሐፍ ቅዱስ ላይ የለም አላችሁ። እመን ብቻ ማለት የምንፍቅና ነው ስላላችሁ የምንፍቅና እመን ብቻ ማለት no, no, no፣ እመን ብቻ ምንፍቅና አይደለም።
That's it.
No, no፣ አይደለም፣ አይደለም። ምንፍቅና ነው ካልከው ክርስቶስን ነው መናፍቅ እያልከው ያለው። እመን ብቻ ያለው ክርስቶስ ነው።
ሚኪ አይ ወደ አልሆነ መስመር እየሄዳችሁ ነው።
No. ሚኪ miss እያደረክ ነው።
Normally ንግግር ላይ ብቻ ብናተኩር ሰሙ አይ normally ሰሙ
አይ ቆይ ቆይ
ደህና ናችሁ?
ለአንተም ጥያቄ ስላለኝ ነው። የወንድማማች ስም መሰጣጣቱ ላይ እናቁምና ይሄ ምንፍቅና ነው ምናምን የሚለውን ትተን ሚኪ ይሄ ያልከው ነገር ከዚህ አንጻር ስህተት ነው።
Okay እሺ።
አሁን ሚኪ ሰሙ ያለውን የማትቀበለው አለ? ለምሳሌ እኔ ጥያቄ ነው።
እኔ
ሰሙ ያብራራው የማትቀበለው አለ?
ያብራራቸው ነገሮች እያንዳንዱ ትክክል ናቸው።
እያንዳንዱ ነገር ትቀበላለህ።
በቃ
Yes, of course.
አየኸው ሰሙ ወይ መምህር እያወሩ ነው መሰለኝ። እሺ ይቅርታ።
እሺ፣ አይ ለእንትና እናሳጥረውና ነገሩ clear ለማድረግ ያክል ይቅርታ ሰውዬም ሁላችሁም ይቅርታ አድርጉልኝ። በመጀመሪያ ሰላም ብያለሁ። ከስንት ዘመን በኋላ ተገናኝተናል። ሚኪ ሁላችሁም ሰላም ብያለሁ።
እግዚአብሔር ይመስገን። ሰላም ነው።
በነገራችን ላይ ትንሽ ነገር ልበልና ከዛ ወደ እንትኑ ገባለሁ። ሚኪያችን ያው እኔ ያውቀዋለሁ፣ just ፊቱ ላይ ስለሆነ አይደለም። ስንት ዘመናት ሙሉ በቲክቶክ ስለ ኦርቶዶክስ በጣም ሲከራከር የነበረ፣ ማንም ሰው ቢጠላው ማንም እንትን ቢያደርገውም ወጥሮ ሲከራከር የነበረ ወንድማችን፣ ብዙ ያገለገለን ብዙ የጠቀመን ሰው ነው። እኔ አሁን ሲገባኝ ካልተሳሳትኩኝ ሚኪ የተረዳሁት ይመስለኛል። ስህተት አለው? አዎ ስህተት አለው፣ ግን ተረድቼዋለሁ። ለምን? ከሚኪ አንጻር፣ ከማንነቱ አንጻር ማለት ነው። ሚኪ እኔ እንደሚመስለኝ እምነት ብቻ ሲል ወይም እመን ብቻ ሲል ያለ እምነት ድህነት የለም ነው ካልተሳሳትኩኝ። ያለ እምነት የሚገኝ ድህነት የለም ከሚል አንጻር ነው። ግን ቃሉ አጠቃቀሙ ልክ ነው ወይ? አይደለም። እምነት ብቻ ሲል ማለት ከምን አንጻር ነው ልክ የማይሆኑ ሲባል ከስብከት ሕግ አንጻር ነው። አሁን እኛ ቴዎሎጂ ስንማር እንግዲህ ሂዱ ስበኩ ልንባል የተማርነው አንድ subject አለ፣ የስብከት subject የሚባል ማለት ነው። የስብከት ዘዴ ስብከት ይላል abstract መሆን የለበትም ይላል። ስብከት ምን መሆን የለበትም? Abstract መሆን የለበትም። አንድ ሰው ሰባኪ ሲሰብክ ለምዕመኑ የሚያከራክር ስብከት ፈጽሞ መስበክ የለበትም። ለምዕመኑ የሚመጥን፣ ምዕመኑ ግራ የማያጋባ፣ በቀጥታ ቃሉን መጠቀም፣ በቃ በቀጥታ clear የሆነ ቃል መጠቀም አለበት። ሚኪ አሁን የሚያከራክር ቃል ባይጠቀም ኑሮ እዚህ አንከራከርም ነበር፣ ቪዲዮም አይሰራበትም ነበር። ግን የሚያከራክር ስህተት ሰራ እዚህ ላይ ማለት ነው። Abstract መሆን የለበትም ስብከት። So ያውቋል እኮ ሚኪ፣ ፕሮቴስታንት እምነት ብቻ ሲሉ ማመን ብቻ ነው የሚያድን፣ ሌላ ነገር አያድንህም፣ ጥምቀቱ አያድንህ፣ ሁሉም ነገር አያድንህ ነው የሚለው አይደል? ያውቀዋል። ስንት ዓመት ተከራክሮበታል። ግን ሚኪ ምን አደረገ? በስህተቱ ደግሞ እንዲህ አንጻር በዚህ አንጻር ቢታይ ደግሞ ልክ ነው አለ። ልክ ሊሆን ይችላል በሚኪ angle፣ ግን ሚኪ ወጥተህ መድረክ ላይ እየተናገርክ ስለሆነ ከታች ያለው ማህበረሰብ በትክክል ካልተረዳ አንተ ትጠየቃለህ ማለት ነው። ወንድሙን የሚያሰናክል አይደለም የሚለው መጽሐፍ ቅዱስ፣ በአንገቱ ላይ የጨው ድንጋይ ታስሮበት ወደ ጥልቅ ጉድጓድ ቢጣል ይሻለዋል ይላል። ከምን አንጻር? ሲሰብክ ስህተት ቢያመጣ፣ አንተ ራሱ ቢወቅስ ሰው ይሄ ሰውዬ መንፍቋል እኮ፣ ይሄ ሰውዬ እኮ ተሳስቷል እኮ፣ አበቃ ድሮም እኮ እንደዚህ ነበር ብሎ ስምህን ቢያጠፋ ማለት ነው። አንተ ምክንያት አልሆንኩም ለስህተት፣ ለወንድምህ ለውድቀቱ ምክንያት ሆንክ። ቪዲዮ ተሰርቶብሃል አይደል? ቪዲዮ የተሰራብህ ከአንተ የተነሳ ነው። ቪዲዮ የተሰራ ወንድምህን በአንተ ምክንያት በንግግር ምክንያት ጣልከው ማለት ነው። ልብ እኮ ታውቀዋለህ። አንተ እንደዛ እንደማታስብ እኔ ራሱ አውቀዋለሁ። ብዙ ዘመን ስታገልግል ስለማውቅ ማለት ነው። ስለዚህ ወንድምህን አሰናክልኩ ማለት ተው፣ ይሄና ይሄ አከራካሪ የሆነ ነገር ተውና፣ ቅዱስ ጳውሎስ ምንድን ነው ያለው? መብላትን እንኳ አለው ተውና መጸው በቃ ይሄ መብላት እንኳ ከሌለብኝ ስለ ወንድሞቼ ስል ይላል አልበላውም ይላል። አልበላውም በቃ ለምን? ወንድሜ እንዳይሰናክል። መብላት እንኳ በቃ መብላት እኮ መብቱ ነው። መብቱ እየሆነ ማለት መብቴ እንኳ ብሆን ስለማን ሲል? ስለ ወንድሜ ስል አላደርገውም። ወንድሙ ምን እንዲሆን? እንዳይሰናከልበት። ለዚህም እኮ ነው ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ሲመክረው ምንድን ነው ያለው? አንተ ግን ለንግግርህ፣ ላለባበስህ፣ ለሁሉም ነገር ምንድን ነው ያለው? ተጠንቀቅ። አየህ፣ ጥንቃቄ ያስፈልጋል። ልብህ እግዚአብሔር ያውቀዋል። ግን ንግግርህ ነው ሰው ደግሞ የሚመለከተው። ሰው የሚመለከተው ልብህን አይደለም የሚመለከተው፣ የአንተ ንግግርህ፣ የአንተ ቃላቶች ነው። ፕሮቴስታንት የሚጠቀሙበት ቃል ቀጥታ ስትጠቀም ይሄ ሰው በቃ ሂደዋል ነው የሚልህ። ለምን ሰው በአንተ ይሰናከላል? ሚኪ፣ ይሄ ስንት የብዙዎቻችን የድህነት ምክንያት ሆነናል እኮ። ከአንተ ብዙ ትምህርት ተምሬያለሁ። ኮርቼ ይባላል ብዙ ብዙ ነገር አገልግሎቱ ጥረት ብዙ አይቻለሁ። እንዲህ ጠቅመህን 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 ስታበቃ በቃላት ላይ ደግሞ ለምን ትሳሳታለህ? እያወቅከው ለዛው ማለት ባታውቀው እኮ አንድ ነገር ነበር፣ ሰው ያስረዳል። ግን ታውቋል፣ ልብ ያውቋል። ክደውም አይደለም እውነቱ እኔ እስከገባኝ ድረስ ማለት። ግን ወደ ጌታችን ስንመጣ እመን ብቻ ሲል ጌታችን በሚያስተምርበት ሰዓት ብዙዎች አድኗል አይደል? እመን ብቻ ሲባል ለስጋ ድህነት እመን ብቻ ሊባል ይችላል። ለስጋ ድህነት እንዴት? አሁን ለምሳሌ አንዲት አሕዛብ የነበረች መጣች አይደል? መጣች እና ልጄ ታማለች አለችው። እኔ ለእስራኤል ነው የመጣሁት አላት። ከዛ እኔ ታዲያ የባለቤቶች ልጆች እኮ እንትኑ ከማዕዱ ራሱ የሚወድቀው ነገር እኮ ቡችሎች ይበሉታል ብላ ማን ነው እንትን አደረገ መለሰችለት ማለት ለውሾች አይሆንም ሲላት ማለት እኔ ቡችሎች እኮ ይበሉታል ከስር ቃሉ ከተሳሳትኩ ይቅር ይበለኝ እግዚአብሔር። ለውሾች ውሾች እንኳን ይበሉታል አለች። ከዛ ምን አለ? ስለ እምነቷ ልጇን አዳነላት። ያቺ ሴት ምንድናት? አሕዛብ እኮ ናት። የሚገርም ሚኪዬ፣ አሕዛብ እኮ ናት። ግን እሳ ከእሷ ቢጠበቅ ምን ነበረ? እምነት ብቻ ይጠበቅ ነበር። የዘላለም ሕይወት ነው የሚያስገኝ ሌላ ነገር ነው። ታውቃለህ እኮ ሚኪ፣ ጸበል ሙስሊሞች ሂደው ጸበል አይድኑም እንዴ? በጸበል ይድናሉ አይደል? አምነው ሲሄዱ ከእነሱ የሚጠበቀው እምነት ነው የሚጠበቀው ለድህነታቸው፣ ለስጋቸው እግዚአብሔር ያድናቸዋል ወደ ጸበል ሲሄዱ ማለት ነው፣ ሲጠመቁ ጊዜ። ግን እነዚህ ሰዎች አምነው ሄደው ጸበል ስለተጠመቁ የዘላለም ሕይወት ያገኛሉ? አያገኙም። እነሱ የሚያምኑት እምነት ለጸበል ሲጠመቁና ለጥምቀት ደግሞ ይሄ የሚያድነው ልጅነት የሚያሰጠው እምነት እኩል አይደለም። ከዛ ከእነሱ የሚጠበቀው ለጤናቸው ማመን ብቻ ነው የሚጠበቀው። ለድህነት ለዘላለም ሕይወት ማመን ብቻ አይደለም። ከዛ ስለዚህ እመን ብቻ ሲል ጌታችን ለጤና ሲሆን ለስጋ ሲሆን ትድናለህ። በቃ በዚህ ጉዳይ ስታምን ትድናዋለህ። ለጤና ሲሆን አሕዛብም ይድናሉ፣ ተሳዳቢዎችም ይድናሉ፣ ክርስቶስን የሚነቅፉ ራሱ ይድናሉ እኮ ምንም ስጋዊ እኮ ነው ይሄ። እግዚአብሔር አለ። ሰው በጠበልም ይድናል፣ በሆስፒታልም ይድናል። ብዙ ነገር እግዚአብሔር ነው የሚያድን በሁሉም ነገር። ግን እሳ ለድህነት በድህነት ምክንያቱም እዚህ ቲክቶክ ጉዳይ ያገናኘን የእንትን ድህነት አይደለም፣ የስጋ የነፍስ ድህነት ነው ያገናኘን አይደል? አንተ የምታገለግለው ለነፍስ ድህነት ነው። እስከ እንደዛ እስከሆነ ድረስ እምነት ብቻ የሚል ሀሳብ ይዘህ መከራከር የለብንም።
ስለዚህ ሰዎች ያጠፋቸው ሊኖሩ ይችላል። ያጠፋቸው ስልህ እንዲያው አሳስተሃቸው በእንትን ማለት ሳይሆን አንተ በመንቀፋቸው ብቻ አንተ ትጠየቃለህ ሚኪ። አንተን በመንቀፋቸው መናፍቅ በማለታቸው ትጠየቃለህ። ስለዚህ እቺ ነገር አስተካክላት፣ ቢቻል ቢቻል ከዚህ አንጻር ነው ያየሁት፣ ይቅርታ አድርጉልኝ ማለት ካልሆነ ግን በቃ ከዚህ በኋላ የሚያከራክር ቃል አልጠቀምም፣ የሚለየኝ ቃል በቃ ኦርቶዶክሳዊ የሆነ ቃል ነው የምጠቀምም ብለህ ያንን ነገር ማስኬድ ነው። ስላበዛሁባችሁ ይቅርታ አድርጉልኝ። ከዚህ አንጻር ነው አስጨናቂው አስጨነቅን በቪዲዮ። እናመሰግናለን። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን። ሰላም
አሜን።
ሰላም ለኪ። ዋናው መሰረታዊ ሀሳብ ቃሌም ይሁን ማርቲን ሉተር ምንም ቢያወሩ የሚያገባን ነገር የለም አይደል? ከኛ ህይወት ጋር ምንም አያገናኘውም አይደል? ሰላም ለኪ። ምንም ቢያወሩ፣ ምንም ቢሉ፣ ምንም ቢናገሩ፣ ወንጌል ይግለጡ፣ ቁርአን የሚግለጡ፣ ምንም ቢያወሩ ከኛ ህይወት ጋር ምንም የሚያገናኘው ነገር የለም አይደል? ሰላም ለኪ።
አዎ፣ እኛ እነሱ ማዳን ነው የምንፈልገው እንጂ effect አያደርጉም።
አይ እነሱ ሲያወሩ እንደዚህ ቢሉ፣ እንደዚህ ቢሉ፣ እንደዚህ ቢሉ፣ እውነትን ቢናገሩ፣ እውነትን ከውሸት ቢቀላቅሉ፣ ውሸትን ቢናገሩ ከኛ ህይወት ጋር ምን ያገናኘዋል? ምን ለማለት ፈልጌ ነው? እነሱ እውነትን ቢናገሩ ስለተናገሩት ብለን የምንሸሸው፣ ውሸትን ቢናገሩ ስለተናገሩት ብለን የምንሳቀቀው ምናምን ነገር አይደለም። የእኛን ቃል ስለተጠቀሙ እነሱ ስለተጠቀሙት ብለን ገሸሽ የምንለውም አይደለም። እኔ ማርቲን ሉተር ምን ይሁን ምንም አውቀው ነገር የለም። ማርቲን ሉተር አይደለም እኔ እነ ቃሌም አያውቁትም፣ ታሪክ ነው የሚያውቁት። ስለዚህ እንትና ምን ስለተናገረ፣ ይሄ ቤተ እምነት ምን ስለተናገረ፣ ይሄ ቤተ እምነት ምን ስለተናገረ ሳይሆን የቤተ ክርስቲያናችን አስተምሮ ምንድን ነው ነው መሰረታዊ። የቤተ ክርስቲያናችን አስተምሮ ምንድን ነው የሚለውን ነገር ስናይ እንደ ምዕመን የተሰጠን ግዴታም ኃላፊነትም አለ። እርሶም ያውቁታል፣ ሁላችሁም የምታውቁት የተሰጠንም ግዴታ የተሰጠንም ኃላፊነት የምስራቹን ቃል ለፍጥረት ሁሉ መስበክ ነው። ማለትም ወንጌሉን የምስራቹን ቃል ለፍጥረት ሁሉ መስበክ ግዴታ ነው። ከምን የመጣ? ከውዴታ የመጣ ግዴታ። ውዴታው ደግሞ የመጣው ደግሞ ከእምነት ነው። በማመናችን የገባንበት እውነት ነው። ስለዚህ አማንያን ሆነን ስንገባ አንድ ግዴታ ተጥሎብናል። ምን? የምስራቹ ቃል ለፍጥረት ሁሉ መስበክ። ማንም የፈለገ ይበል፣ ማንም የፈለገውን አይበል፣ በፈለገ ይግለጸው። ቤተ ክርስቲያናችንም ሆነ ቃለ እግዚአብሔር ግን የገለጠውን ግን እንደ እውነቱ፣ ለምን ቃል መግባቢያ ነው። አሁን እንዲችን ቃል ብናገር እችን ቃል ባልናገር አይደለም፣ ቃል መግባቢያ ነው። ስለዚህ ቃልን እንደ መግባቢያነቱ አማርኛ ተናጋሪው በአማርኛ፣ ሌላም ቋንቋ ተናጋሪውም በራሱ ቋንቋ፣ ሁሉም በየቋንቋው የምስራቹን ቃል ለፍጥረት ሁሉም እንዲሰብክ እናት ቤተክርስቲያን አሰማርታለች።
እስኪ clear እናድርገውና ብፁዕ sola fide የሚለውን concept ትቀበለዋለህ? እምነት ብቻ የሚለው
በአማርኛ አውራኝ፣ ችግር የለውም።
እምነት ብቻ የሚለውን ቃል ትቀበለዋለህ?
ለማን ነው የምቀበለው? ለአማንያን?
አይ no።
አማንያን ናቸው።
ለአማንያን ምናምን፣ አይ ለአማን እሱን አይደለም።
ማመን
አሁን ቆይ፣ አይ ማመን ለሚገባው ለማይገባው አይደለም። አሁን እኔ እየጠየቅኩ አንተ በራስህ፣ ለእነሱ ሌሎችን ተዋቸውና በራስህ እምነት ብቻ የሚለውን ትምህርት ትቀበለዋለህ?
የምን ትምህርት? የትኛውን ትምህርት? ኦርቶዶክሳዊ ነው የሆነውን ነው ወይስ ፕሮቴስታንት?
ኦርቶዶክሳዊ እመን ብቻ የሚል ኦርቶዶክሳዊ ትምህርት የለም። እመን ብቻ እዛ ጋር ያለው
Entire life ራሱ በእምነት ብቻ ነው ጽድቅ የሚል ነው። እኛ ጽድቅ initially በእምነት ነው። ከዚያ በኋላ ግን የመጨረሻ justification አለ፣ የመጨረሻ ጽድቅ አለ። እሱ የመጨረሻው ጽድቅ መልካም ስራም ይጠይቃል የሚል ነው። ስለዚህ ሚኪ አንተስ ወደ ክርስትና ለመግባት በሚስጥራተ ቤተክርስቲያን ለመካፈል ከሰው ልጅ የሚጠበቀው ማመን ነው፣ መግቢያው በሩ እምነት ነው በሚለው ከሆነ ይሄ የ initial salvation አስተምህሮ እኔ ችግር ያለው አይመስለኝም። በገለጽከው ነው። ምናልባት ቃሉ እምነት ብቻ የሚለው ይመስለኛል፣ ሌላ ትርጉም ተሸክሞ የሚመጣ ስለሆነ በሱ ይመስለኛል። አንተ ግን መልካም ስራ አያስፈልግም፣ መልካም ስራ ለድነት አያስፈልግም፣ ምስጢራተ ቤተክርስቲያንን መካፈል ለድነት አያስፈልግም፣ በንስሐ ሕይወት መመላለስ ለድነት አያስፈልግም ስላላልክ፣ ይሄንን ካላልክ የእምነትን importance፣ እምነት foundational መሆኑን፣ መግቢያ መሆኑን ለመናገር ከሆነ እኔ ትክክለኛ አስተምህሮ ነው ብዬ ነው የማስበው። እምነት ብቻ የሚለው ግን connotation ኑ ሌላ ስለሆነ እምነት ብቻ የሚለውን ከመጠቀም እምነት foundational ነው፣ እምነት መግቢያ ነው። መጀመሪያ ክርስቲያን የምንሆነው በእምነት ነው። በነገራችን ላይ ቅዱስ ጳውሎስም ሮሜ መልእክት ገላትያም ላይ በእምነት ጸድቃችኋል እያለ ሲናገር ስለ መግባት ነው። ስለ initially ከአሕዛብና ከሕዝብ የመጡ ሰዎች እንዴት ነው ወደ ቤተ ክርስቲያን የሚጨመሩት፣ ክርስቲያን የሚሆኑት እንዴት ነው የሚለውን መነሻውን ለመናገር ነው። መዳረሻው ግን the entire life ነው፣ ሙሉ ሕይወትን የሚያጠቃልል ነው የሚለውን አንተም ይህንን የምታጣው አይመስለኝም። ቅድምም ያልከው ስትል ሰምቻለሁ፣ እንደዚህ አላልኩም። ስለዚህ የቃላት ያገላለጽ ጉዳይ ይመስለኛል። Thank you።
መምህር በረከት በእውነት እግዚአብሔር አምላክ ያክብርልኝ። በጣም ወሳኝ፣ በጣም ነጥቤን የተረዱት ያገኙት ሰው እግዚአብሔር በሚያውቅ ከጥቂት ሰዎች መካከል እርሶ ኖትና እያልን ያለነውም የተናገርኩ ያለሁትኝም እንደሰሙትም ሰምቻለሁ ስላሉኝ ስለሰሙትም ነው የምናገረው። የተናገርኩት point ይሄ ነው። በቃ ከዚህ point ውጪ አይ ለመዳናችን ጥምቀት አያስፈልግም ብዬ አልተናገርኩም። ለመጠመቅ ግን እምነት ያስፈልጋል። እምነት ብቻ ነው የሚያስፈልጋችሁ ነው ያልኩት። ተሳስቻለሁ መምህር በረከት? ሰው የሚያስፈልገው ለመጠመቅ ማመን ብቻ ነው የሚያስፈልገው አይደል?
ልክ ነው፣ ልክ ነው ሚኪ። እንዳልኩ አሁን ይሄ ጥርጣሬ የሚያስነሳው ለመዳን እምነት ብቻ ነው የሚያስፈልገው፣ ለጽድቅ እምነት ብቻ ነው የሚያስፈልገው እስከ መጨረሻ ድረስ የሚል የፕሮቴስታንት አስተምህሮ ስላለ ከሱ ለይተህ ተጠንቅቀህ መናገር ነው እንጂ initially ክርስቲያን ለመሆን ለመጠመቅ እምነት ነው የሚያስፈልገው።
እኔ ያልኩት ይሄንን ነው።
ይህማ እኛ ብቻ እኮ አይደለንም። ዮሐንስ አፈወርቅ እምነት መሰረት ነው ይላል። ቤት ሁሉ የሚታነጸው እምነት ላይ ነው ይላል። ቅዱስ ሳዊሮስ ዘአንጾኪያ አብርሃም በእምነት ጸደቀ የሚለውንና አብርሃም በስራ ጸደቀ የሚለውን ቅዱስ ጳውሎስ ላይ ሮሜ ላይና የያዕቆብ መልእክት ላይ ያለውን ሁለቱንም ሲያብራራ ምን ይላል? በእምነት ጸደቀ የተባለበት ከኪዳኑ ከመግባቱ በፊት በእምነት መግባቱን ለመናገር ነው ወደ ኪዳኑ። በስራ ጸደቀ የተባለበት ደግሞ ከገባ በኋላ በስራ ህይወቱን መግለጽ ስላለበት፣ በስራ የተገለጠ ህይወት ሊኖረው ስለሚገባና ጽድቁ በኋላ በስራ መታየት መገለጽ ስላለበት ነው ብሎ ሁለቱንም ተርጉሟል። እና እምነት foundational ነው፣ መግቢያ ነው የሚለውን ለማሳየት የዳነው በእምነት ነው እንላለን። ግን ሚኪ ንስሐም አለ። በእርግጥ ቅድም እንዳልነው ለምሳሌ እኛ ስንጠመቅ አምኛለሁ ብቻ ሳይሆን ዲያብሎስን እንክዳለን፣ ያለፈውን ህይወታችንን እንረግማለን። በቃ ይሄ የዲያብሎስ ህይወት ነው ብለን ክርስቶስን አምነን እሱን እንከተላለን ብለን እንሄዳለን። የራስን ህይወት ያለፍንበት ህይወት መዳን እንደሚያስፈልገው ማወቅ ማለት ነው። ንስሐ ማለት የኖርኩት ህይወት መጥፎ ህይወት ነው፣ የኖርኩት ህይወት ድነት የሚያስፈልገው ህይወት ነው ብሎ በራስ ህይወትን መጸጸት፣ ለመቀየር መነሳት ንስሐም ያስፈልጋል። ከጥምቀት በፊት ይብን ማለት ነው። እምነት፣ ንስሐ፣ ጥምቀት ተከታታይ ናቸው እነዚህ። ግን ያው እሱንም
መምህር በረከት ምናልባት ንስሐው ላይ ራሱ ስንመጣ ንስሐ ለመግባት አንድ ሰው ንስሐ ብገባ ጌታ ኢየሱስ ክርስቶስ ይቅር ይለኛል፣ ይታረቀኛል ብሎ ማመን ብቻ ነው ከሱ የሚጠበቀው አይደለም እንዴ?
ልክ ነው፣ ልክ ነው።
እምነት እኔ እያልኩኝ ያለሁት ይሄ ነው። ማመን ብቻ ነው።
ልክ ነው። እምነት ለሁሉም መልካም ስራ foundation ነው የሚለው ሚኪ የታመነ ትምህርት ነው።
እያንዳንዱ ነገሮች ማመን ብቻ ነው የሚጠበቅብን። አዎ።
እምነት ለሁሉም መልካም ስራ መሰረት ነው የሚለው ትምህርት የታመነ ነው። ችግሩ ምን መሰለ? ከፕሮቴስታንት አስተምህሮ ጋር ለምሳሌ የሚለየን እምነት መነሻ ነው እንጂ መጨረሻ ላይ ግን ከክርስቶስ ፊት ስትቀርብ እምነትህ ብቻ ሳይሆን ከእምነትህ ጋር የተያያዙ ስራዎች ሁሉ አብረው entire life sacramental ህይወትህ፣ የመልካም ስራ በመልካም ህይወት ለመመላለስ ያደረግከው ህይወት ሁሉም በአጠቃላይ ይታያል ነው የሚለው። እና ብቻ የምትለው ቃል polemical ስለሆነች ነው ሚኪ፣ ከፕሮቴስታንት justification by faith አስተምህሮ ጋር ስለሚገናኝ። እኔ የተሻለው የሚመስለኝ ምን መሰለ፣ ያሁን ያንተን ሀሳብ ለመግለጽ እምነት ብቻ ከሚለው ይልቅ እምነት የሁሉም ነገር መሰረት ነው።
እምነት የሁሉም ነገር መነሻ ነው፣ መጀመሪያ ነው። ሁሉም ነገር በእምነት ነው የሚደረገው የሚለው ቃል የተሻለ የሚገልጠው ይመስለኛል። ምክንያቱም እምነትን መሰረት ካረከው ሁልጊዜ በእምነት ላይ የሚመሰረት በእምነት ላይ የሚሰራ ነገር እንዳለ እያመላከትክ ነው። በእምነት ላይ ንስሐ አለ፣ በእምነት ላይ ጥምቀት አለ፣ በእምነት ላይ መልካም ስራ አለ። እነ ቅዱስ ዮሐንስ አፈወርቅ እምነትን foundation ብለው የገለጹበት foundation ላይ ሁልጊዜ የሚሰራ ነገር አለ። እምነት ብቻ ስትል ግን polemically ከሌሎች ነገር የመለየት፣ የመነጠል፣ የማጣላት ዝንባሌ ስላለ፣ በተለይ የፕሮቴስታንት ቴዎሎጂ የፈጠረው sentiment ስላለ እኔ እሱ ይመስለኛል ችግር የፈጠረው።
አዎ፣ የፕሮቴስታንቶቹን mindset ይዘው የሚመጡ ይመስለኛል። እኔ ፕሮቴስታንቶቹ አሁን አንዳንድ እዚህ ስር ያሉ ፕሮቴስታንቶች አይ ነው እኛም እኮ እንደዚህ ነው የምንለው ካሉን መጣላት ይገባናል የሚል እምነት የለኝም። የኔ አቋም ይሄ ነው። መጣላት ይገባናል የሚል እምነት የለኝም። በቃ ይሄን እንዲህ ነው የምታምኑት። ዋናው ሰዎች በዚህ ልክ መረዳታቸውን፣ በዚህ ልክ ቤተክርስቲያን እንደምታስተምር ማወቅና መረዳታቸው ነው የሚፈለገው። እና በዚህ እምነትን መሰረት ያደረጉ ጉዳዮች ላይ ምናልባት እኔ አሁን ሰዎች እንዲያደራግሩኝ ስለማልፈልግ ነው። አላስፈላጊ ድንግርግር ውስጥ ሰዎች መግባት እንዲያስገቡኝም አልፈቅድም። ምክንያቱም ይህንን የምናደርጋቸው እያንዳንዱ የምንፈጽማቸው ሚስጥራተ ቤተክርስቲያኖች እያንዳንዱ የምንፈጽማቸው ነገሮች ሁሉ በእምነት ነው። ለምሳሌ ቅዱስ ቁርባኑን የምንወስደው በእምነት ነው፣ ስላመንን ነው፣ ስላመንን ነው፣ በእምነት ነው።
ልክ ነው እኮ ሚኪ፣ እኔ እሱን እቀበላለሁ። ግን ምን መሰለህ፣ እምነት foundation ነው። ለምሳሌ ሚኪ ልንገርህ፣ ለምሳሌ ስለ ፍቅር ውሰድ። አሁን ፍቅር የሚወለደው ከእምነት ነው አይደለ? የእግዚአብሔር ፍቅር፣ እግዚአብሔርን ሳታምነው ልትወደው አትችልም። ግን ፍቅር የሚወለደው ከእምነት ቢሆን እንኳ ፍቅር ከእምነት የሚበልጥበት ጊዜ ደግሞ አለ። ቅዱስ ጳውሎስ ምን ይላል? እምነት እንኳ ተራራ የሚያንቀጠቅጥ እንኳ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ስለዚህ እምነት foundational ነው ማለት ሌሎችን ነገሮች minimize ያደርጋል፣ irrelevant ያደርጋል ማለት አይደለም። Foundational መሆኑ እንዳለ ሆኖ ከሌሎች ነገሮች ጋር ተጣልቶ ሳይሆን አንዱ ነው መነገር ያለበት። ከመልካም ሕይወት፣ ከፍቅር፣ ከንስሐ ጋር ሳይጣላ፣ ይሄ ምንድን ነው እንትን ሳይደረግ፣ antagonize ሳይደረግ፣ ተቃርኖ ሳይፈጠር መናገር ይቻላል። የፕሮቴስታንት እምነት ብቻ አስተምሮ ግን ሲጀመር አጀማመሩ እኮ polemical ነው ሚኪ። አጀማመሩ ራሱ በማጣረስ በማቃረን ነው የጀመረው ማለት ነው። አሁን እሱን connotation ከያዘ ሀሳብህ ችግር ይሆናል። ግን አንተ እኔ foundational መሆኑን ለመግለጽ ነው፣ እምነት የሁሉም ነገር መነሻ መሆኑን ለመግለጽ ነው ካልክ እምነት ብቻ ከሚል ይልቅ እምነት መሰረታዊ ነገር ነው፣ እምነት መሰረት ነው፣ መነሻ ነው፣ መግቢያ ነው የሚለው አይገልጸውም ወይ?
ሚኪ አለ።
ያው ቃሉ ላይ ከሆነ በየትኛው መንገድ ብንወስደው እንዳሉት ከሌላ ነገሮች ጋር ይሄዳል ወይንም ወደ ሌሎች ነገሮች ሰዎች confuse ሊያደርግ የሚችልባቸው ሁኔታዎች ሊኖሩ ይችላሉ። ቃሉ እንደ ቃል ከሆነ እሱ ሊያግባባን ይችላል። ቃሉን በዚህ ብናደርገውስ ቢል የሚሆን ከሆነ ዋናው ነገር ግን ምንድነው?
ልክ ነው ሚኪ። አሁን እኮ ቃላት በተለይ በስነ መለኮት በጣም sensitive ናቸው።
ሀሳቡ ላይ ነው።
ምን መሰለህ፣ ቀድሞ የተሰጣቸውን ትርጉም ይሸከማሉ። አየህ፣ አሁን እምነት ብቻ የሚለው expression ቀድሞ የተጫነበት ትርጉም አለ። የፕሮቴስታንት ትርጉም ማለት ነው። እና አንተ ወደዚያ እንዳይወሰድብህ አድርገህ ኦርቶዶክሳዊውን ነገር ስትገልጽ ቃሉ already አንዴ የሆነ ነገር መገለጫ ምልክት ስለሆነ ወደዚያ የማይወስድ ቃል መጠቀም ይቻላል። በጣም theological expression ኖች በጣም sensitive ስለሆኑ ማለት ነው።
አዎ፣ እኔ ቃላቱ ላይ ያን ያህል እንትን አላልኩትኝም፣ ግን ምንድነው explain እያደረግኩት የመጣሁትኝ ነገር ምንድነው? ሰው በእምነቱ ብቻ ነው፣ ሲያምን ብቻ ነው ጌታ ኢየሱስ ክርስቶስ ያደረገለትን ነገር እንደዚሁ ደግሞ እንድናደርግ ያዘዘንን ነገሮች ከእኔ ምንም አይጠበቅም። ከእኔ ለመጠመቅ ከእኔ ምንም የሚጠበቅ ነገር የለም። የሚጠበቀው አንድና አንድ ነገር ማመን ብቻ ነው። ጥምቀቱ ከክርስቶስ ሞትና ትንሣኤው ጋር መተባበር እንደሆነ ማመን ብቻ ነው ከኔ የሚጠበቀው። የክርስቶስ ኢየሱስ ክቡር ስጋውና ክቡር ደሙን የምበላውና የምጠጣው የዘላለም ሕይወትን አገኛለሁ ብዬ የምበላው ከኔ የሚጠበቀው አንድ ነገር ማመን ብቻ ነው። ከኔ የሚጠበቀው ይጠመቃል አይደለም የኔ አቋም። አንድ ሰው ያመነ ሰው ያደርጋል። ምን ያደርጋል? ያመነ ሰው ይጠመቃል። ያመነ ሰው የጌታ ኢየሱስ ክርስቶስን ክቡር ስጋውን ደሙን ይበላል፣ ይጠጣል። ትእዛዛቶቹን ሁሉ ለመፈጸም ይሄዳል። ቢወድቅ እንኳን መነሳት እንዳለ አምኖ በንስሐ ይመለሳል። ለነዚህ ሁሉ ነገር ምንድን ነው የሚያስፈልገው? እነዚህ ነገሮች ሁሉን ማመን ብቻ ያስፈልገዋል የሰው ልጅ። ይህንን ካደረገ በእርግጠኝነት ከክርስቶስ ኢየሱስ ህብረት አንድ ይሆናል እኔ የሚል የኔ አቋም መምሬ።
ልክ ነው ሚኪ። እኔም initial salvation በእምነት ነው። ይሄ by the way የቤተ ክርስቲያን የታወቀ ትምህርት ነው፣ እንግዳ ትምህርትም አይደለም። ሰው መጀመሪያ ወደ እምነት ተጠርቶ በጸጋ ታድሶ ነው ከዚያ በኋላ ስራ የሚጠበቅበት፣ መልካም ሕይወት መመላለስ የሚጠበቅበት። ግን አሁንም ሚኪ አንተ ለድነት መሆናቸው የኦርቶዶክስ ነገረ ድነት soteriology መገለጫዎች ማለት ነው። በእምነት ይጀምራል የሚለው ችግር የለም። እምነት መሰረት ነው፣ መግቢያ ነው። መጀመሪያ መመላለስ እና አለመመላለስ የዘላለም ሕይወታችንን ይወስናል። ድህነታችን አሳጥቶ ወደ ዘላለም ቅጣት ወይም ደግሞ በድህነታችን ጸንተን ኑረን የዘላለም ሕይወት ለማግኘት መልካም ስራ የድህነታችን አካል ነው። በእርግጥ በክርስቶስ ጸጋ ሆነን ነው፣ ብቻችን አይደለም። መልካም ስራ ቀድሞም ከጥምቀት በፊት እኮ የማይቆጠረው efficient ስላልሆነ ነው። ከጥምቀት በኋላ ግን efficient ነን ማለት በጸጋ ስለሆነ ያለ ነው ማለት ነው። ስለዚህ በዚያ የምንሰራው ስራ መልካም ስራ ድህነታችን ላይ መጨረሻ ላይ የሰውን የመጨረሻ ዕጣ ፈንታ ይወስናል የሚለው final justification የምንለው final
እዚህ ጋር ግን መምህርዬ ጴንጤዎችን ለምንድን ነው የምንቃወማቸው እምነት ብቻ ሲሉ?
እነሱ final justification የመጨረሻው ጽድቅ በእምነት ብቻ ነው፣ already አንድ ያለቀ ነው ስለሚሉ ነው። በመጀመሪያ ላይ final justification በመልካም ስራ መልካም ህይወትንም ያጠቃልላል ስንል no፣ አንድ ጊዜ already መጀመሪያ ላይ ስለዳን፣ መጀመሪያ ላይ justified ስለሆን፣ አንዳንዶቹ የሚሉት እንደው ምንድን ነው፣ መጨረሻ ላይ መልካም ስራ መስራትና አለመስራት የ reward ጉዳይ ነው። በመንግስተ ሰማያት ውስጥ የመሸላለም፣ ከፍ ያለ ሽልማት ዝቅ ያለ ሽልማት የማግኘት ጉዳይ ነው እንጂ ድነት ምንድን ነው? ይሄ ጽድቅ already መንግስተ ሰማያት መግባት ልክ አንድ ሰው ሲያምን ያን ያልቋል የሚል አስተምሮ ስላላቸው ነው። እኛ ደግሞ ምንድን ነው፣ no፣ መግቢያ ተሰጠው፣ ወደ ድነት መግቢያ ተሰጠው ማለት አንድ ሰው ከዚያ በኋላ በመልካም ሕይወት ካልተመላለሰ አይወሰድበትም ማለት አይደለም። መጨረሻ ላይ ፍርድ ይጠብቀዋል። ያ ፍርድ ደግሞ ሙሉ ሕይወቱን ነው የሚያጠቃልለው። እምነት ብቻ ሳይሆን በእምነት ላይ ተመስርቶ መልካም ስራ ሰርቷል አልሰራም፣ በቅድስና ተመላልሷል አልተመላለሰም የሚለው ሁሉ ይመዘናል። ስለዚህ መጨረሻ ላይ የሚታወቅ ጽድቅ አለ ሌላ። መነሻው በጥምቀት መነሻው በእምነቱ ነው። መዳረሻው ግን ሙሉ ሕይወት የሚመዘንበት የመጨረሻ ፍርድ አለ። ይሄ ፍርድ ደግሞ ድነት ግን ወይ ያጸናል ወይ እንደሚገባው ካልተመላለስክ ያገኘው ነገር ሁሉ ተወስዶብህ ታጠዋለህ የሚል continuous የሆነ aspect አለው። Static አይደለም። የሆነ ሰዓት ላይ ብቻ የሚያልቅ፣ moment ላይ የሚያልቅ አይደለም የሚል ነው የኛ አስተምሮ። እነሱ ደግሞ በቃ ባመንክ moment ትጸድቃለህ። እንግዲህ ይሄ mainstream ኡን ነው። አንዳንዶች አሁን እንዲህ አንልም እንዲህ አንልም የሚሉ በጣም የተመቻመቹ አስተምሮች አሉ። በ mainstream ግን justification by faith moment ነው። አንደኛ የሆነ moment ላይ የሚፈጸም፣ ከዛ በኋላ justification በቃ በእምነት አለቀ ጽድቅ። ከዛ በኋላ ያለው sanctification፣ glorification የሚሉት ነገሮች ናቸው ስራ የሚያስፈልጋቸው ብለው ይነጣጠላሉ። ሲጀመር justification፣ sanctification፣ glorification እያሉ እየነጣጠሉ እምነትን ከ justification ብቻ አድርገው moment ያደርጉታል። ይሄ በጣም በጥንት አባቶችም የሌለ በመጽሐፍ ቅዱስም የሌለ መከፋፈል እና አንዱን የሆነ moment ላይ ማድረግ አንዱን ደግሞ በ process የሚደረግ ማድረግ እንደዚህ አይነት አስተምሮ ጥንቅጡ የወጣ አስተምሮ ስላለ ነው። እኛ ያንን አንቀበለው።
መልካም እሺ። ምናልባት አንዳንድ ሰዎች ሲነግሩኝ ከዚህ የተለየ ሀሳብ እያስቀመጡልኝ ስለነበረም ጭምር ነው። እስቲ ምናልባት በቀጣይ ቅድም ቃሌ ባይወጣ ደስ ይለኝ ነበረ። ማን እንዳስወጣው አላውቅም፣ እውነት ለመናገር ግን ይህ ሀሳብ ላይ ብዙ ማውራት የሚቻልበት ሁኔታዎች ቢኖሩ እንደዚህ polite በሆነ መልኩ በጣም በተረጋጋ መልኩ ደስ ይለኛል። እግዜር አክብርልኝ። ግን መምህር በረከት ቃለ ሕይወትን ያሰማል። ወይዬ ብፁዬ።
እሺ ሚኪ፣ እሺ thank you። ዳዊት ሰላም ብያለሁ። ሁላችሁም እየወረድኩ
ሰላም መምህር፣ ሰላም ብያለሁ ለሁላችሁ። ምናልባት እኔም ብዙ ሰዓት ስለሌለኝ ብፁዕ እንደው ብቀድምና አንድ ሁለት ጥያቄ ለወንድማችን ሚኪያስ ብጠይቀው። ሚኪያስ ሰላም ብያለሁ፣ እንዴት አለ?
እግዚአብሔር ይመስገን ዲያቆንዬ።
እግዚአብሔር ይመስገን። ምናልባት እንትን I know አንተ ነህ ጥያቄ ይዘህ መጣኸው፣ እኔ ግን አስቀድሜ just ሀሳብህን እንድረዳው ብዬ ነው። እና እምነት ብቻ ስትል ለምሳሌ የጥምቀትም ነገር አንስተሃል። I know መደጋገምም ሊሆን ይችላል። ግን አንድ ሰው ከመጠመቁ በፊት አምኖ ድኗል ብለህ ታስባለህ?
በፍጹም በፍጹም።
Okay፣ እምነት ብቻ የሚለው አስተምሮ ግን ይህንን ነው by the way እንድትይዘው ማለት ነው። እምነት ብቻ የሚለው አስተምሮ ምናልባት አስተምሮቱን አይደለም ቃሉን ነው የወሰድኩት ከምትል ከሆነ አንደኛ ይሄ ነው የትምህርት ልዩነት አለ ማለት ነው። ሁለተኛ
በጣም ጥሩ። ምናልባት እዚሁ ላይ ዲያቆንዬ እኔ ምናልባት እርስዎን መልሼ መጠየቅ የምችልበት ሁኔታዎች ካሉ ማለት ነው ጠይቆት እኔ አሁን በጣም ልክ እኔ እንደ polite ሆኜ እንደመለስኩት የሚመልሱ ሰው ስለሆኑ በዛው ልክ ነው የምጠይቁት። እኔ የጌታ ኢየሱስ ክርስቶስ ሞቱን ከሚመስል ሞት ትንሣኤውን ከሚመስል ትንሣኤ ጋር የምተባበረው በጥምቀት ነው ብዬ የምጠመቀው ስላመንኩኝ ብቻ ነው ወይንስ ሌላ ነገር አለው?
አሁን እሱ ጋር እኮ ነው። ለምሳሌ this is called essentialism ይባላል by the way in theology። እና essentialize አድርገን pinpoint አድርገን ነው ለጥምቀት የሚያደርሰን ወይ ለድነት የሚያደርሰን ምንድን ነው ብንል exactly መልሱን ላናገኘው እንችላለን። ለምሳሌ ብዙ ጊዜ በፕሮቴስታንት ዓለም እምነት ብቻ የሚለውን አስተምሮ የቱ ጋር እናገኘዋለን ስንል ኤፌሶን ሰዎች ምዕራፍ 2 ቁጥር 8 እስከ 9 ድረስ ጸጋው በእምነት አድኗችኋልና ስለሚል ያው እምነት አዳነን ይላል አደለ? ግን ለምሳሌ ሮሜ 10 ላይ ደግሞ ምን ይላል? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። እዚህ ጋር ምን አለ? በአፍህ ብትመሰክር፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። ስለዚህ አንድ ሰው ካመነ ምን ማድረግ አለበት? መመስከር አለበት ማለት ነው። እምነት ብቻ አይደለም፣ መመስከርም ያስፈልጋል ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የለበትም፣ ወደ መዳንም የሚያደርሰውን ንስሐ ያደርጋልና ይላል። ወደ መዳን የሚያስደርሰውን ንስሐ ያደርጋልና ይላል። አንድ ሰው ወደ ከመጠመቁ በፊት ምን ማድረግ አለበት? ማመን አለበት። ካመነ በኋላ ምን ማድረግ አለበት? መመስከር አለበት። ከመሰከረ በኋላ ምን ማድረግ አለበት? ንስሐ ማድረግ አለበት እያለ ይቀጥላል ማለት ነው። ስለዚህ አንድ ቦታ ላይ ዝም ብለን አቁመን እምነት ብቻ የምንለው ነገር አስተምሮ መጽሐፍ ቅዱስ ላይ የምናገኘው ሀሳብ አይደለም። እምነት ያስፈልጋል ወይ? ያለ እምነት ሰው ሊድናል ይችላል ወይ? አይችልም። ያለ እምነት ሰው ሊጠመቅ ይችላል ወይ? አይችልም። ግን እምነት ብቻ ሳይሆን መማር አለበት፣ ንስሐ መግባት አለበት፣ መጸጸት አለበት፣ መመስከር አለበት። ይሄ ሁሉ እንግዲህ መጽሐፍ ቅዱስ የሚነግረን ነገር ነው እና እምነት ብቻ የሚለው የኦርቶዶክስም አነጋገር አይደለም። አይ እኔ እኮ ከኦርቶዶክስ ወጥቻለሁ ከሆነ እሱ ሌላ ጉዳይ ነው። ግን በኦርቶዶክስ አንደኛ አስተምሮ አይደለም፣ መጽሐፍ ቅዱስም ሀሳቡም የለውም እና ይህንን እንድትገነዘበው ብዬ ነው። እምነት ብቻ ግን የሚለው አስተምሮ አንደኛ አምኖ ይድናል የሚል አስተምሮ የያዘ ነው። አስተምሮቱ ነው የምልህ። ቃሉን ብቻ ከሆነ እንግዲህ እንዳልኩ ነው ማለት ነው።
አዎ፣ በጣም ጥሩ። ምናልባት ያው አንዳንድ ጊዜ ዲያቆን እናመሰግናለን። እኔ የተናገርኩትኝን ትቶ ያልተናገርኩትኝን ይዞ ከቤተክርስቲያን ጋር ማገናኘት ፍጹም ስህተትም ትክክልም ስላልሆነ አስወጪም አስገቢም የለም። በነገራችን ላይ ቤተክርስቲያን እዚህ አስወጪ ነገሌ አስወጪ ነገሌ አስገቢዎች የሉም። ቤተክርስቲያን እዚህ ቲክቶክ መንደር ላይ አልተመሰረተችም። እየተነጋገርን ያለ ነው የምናውቀውን የተረዳነውን የገባንን ነገር ነው የምንነጋገረው የምናወራው። እና እኔ የገባኝን የተረዳሁትኝን እየተናገርኩ ያለሁትኝ no አይ ከዚህ አንጻር ይሄ ይሄ ነው ሲባል መነጋገር ማውራት ይቻላል። እንደዚህ አይነት ሀሳቦች መስጠት ይቻላል። እና just እንደ ክርስቲያን ጋር ደግሞ ሲያወራ በጣም ጨዋነት፣ በእርግጠኝነት ሌሎች ሰዎች ተናግሮት ቢሆን ኖሮ ይሄንን ቃል ይሄን ሀሳብ ሌሎች ሰዎች ተናግሮት ቢሆኑ በእርግጠኝነት ዲያቆን እርሶም በግልጽ በአደባባይ እንደዚህ ብሎ አይናገሩትም። Anyways ግን
ምን ማለት ነው? ቆይ፣ አይ ምን ማለት
አዎ አይናገር። አንዳንድ ጊዜ ከቤተክርስቲያን ወጥተን ከሆነ ምናምን አይባልም ኖሮ በጣም big ስህተት፣ ትልቅ ስህተት።
ምኑ ነው ስህተቱ ሚኪያስ?
አሁን ጉዳይ ሃይማኖት ጉዳይ ቀይ መስመር ነው ለኔ የሃይማኖት ጉዳይ ቀይ መስመር ነው። ማንም ሰው ከሃይማኖት እንዲህ ነው እንዲህ ሆኗል የሚል ሀሳብ በእኔ ላይ መናገር አይችልም። እና በጣም ትልቅ ስህተት ነው የሰሩት።
ስህተቱ የቱ ጋር ነው? አሁን ለምሳሌ ነገርኩ እኮ አስተምሮቱ እምነት ብቻ የሚለው የፕሮቴስታንት አስተምሮት ነው። አስተምሮቱ ማለት ነው። አንድ ሰው ቅድም ለምሳሌ ማንም የኦርቶዶክስ የሚያስገባ የሚያስወጣ የለም ብለሃል። በኦርቶዶክስ የሚያስወጣ አለ፣ አካል አለ፣ ሲኖዶስ አለ፣ አባቶች አሉ። ማስወገዝም ስልጣኑ አላቸው፣ ስልጣነ ክህነት ስላለ ማለት ነው። እና የሚያስወጣ አካል አለ፣ በደንብ አለ ማለት ነው። አንድ ሰው የፈለገውን ነገር መጠየቅ መብቱ ነው፣ መብት አለው። ማንኛውም ኦርቶዶክስ ሰው አልገባኝም ብሎ የመጠየቅ መብት አለው። ማንም ሰው ግን እየተነሳ በኦርቶዶክስም ማስተማር መብቱ ግን የለውም። ያ ኦርቶዶክስ ያልሆነውን ነገር ማለት ነው። ኦርቶዶክስ ያልሆነውን ነገር ኦርቶዶክስ ነው ብሎ የማስተማር ኃይል የለውም። ያ በሚሆንበት ጊዜ ደግሞ የሚያስወጣም አካል አለ። አንድ አሁን እኔ ያልኩት ምንድን ነው፣ እምነት ብቻ የሚለውን አስተምሮ እቀበለዋለሁ ካልክ ይሄ ከኦርቶዶክስ ወጥተሃል ማለት ነው። አስተምሮቱን እወስዳለሁ ካልክ፣ እምነት ብቻ የሚለው ግን አልገባኝም ብለህ እየጠየቅክ ከሆነ ለዛ መልስ ይሰጣል ማለት ነው። የኦርቶዶክስ እይታ፣ የኦርቶዶክስ አስተምሮት።
እኔ እምነት ብቻ ብዬ explain አድርጌ ያለውኝ እና አይ ያ የኦርቶዶክስ አስተምሮ አይደለም የሚል አስተሳሰብ ካለ ያ ያንተ ነው እንግዲህ። ሁለታችንንም የምትዳኘው ቤተክርስቲያን ነች እና ቤተክርስቲያን ነው የምትዳኘው፣ ሁሉንም ሰው የምትዳኘው ቤተክርስቲያን ነች። በነገራችን ላይ ቅድም እንዳሉት ለሁላችንም ዳኛዋ ቤተክርስቲያን ስለሆነች በዛ ልክ ነው የሚዳኘው እንጂ just በቃ በጣም አላስፈላጊ ንግግሮች
አሁን የቱ ጋር ነው ዳኘሁት? ቆይ ቆይ ቆይ፣ ማንም እንዲገባ አልፈልግም።
አያስኬድም።
ምክንያቱም
ለምን? በጣም ጥሩ፣ በጣም ጥሩ።
እሺ።
እኔ የተናገርኩት ንግግር ስህተት ነው አይደለም፣ እሱ point ላይ ነው ማጠንጠን ያለብህ። ከዛ ያለፈ ግን
ፍርድ ሰጥቻለሁ እንዴ? እኔ እኮ አልኩ ከሆነ እምነት ብቻን
ከሆነ አይባልማ። እኔ እናንተ እየተነጋገርን በግልጽ እያወራን ከሆነ ትለኛለን። በግልጽ የተናገርኩት ነገር ላይ እሱ ላይ ተች፣ እሱ ላይ ከተቸህ ዲያቆን ይኸውልህ፣
ሚኪያስ፣ ትችት የሚባለው
እሱ ላይ መሞገት፣ እሱ ላይ ማስተካከል፣ እሱ ላይ ማረም ይቻላል።
ይኸውልህ ሚኪያስ፣ ትችት የሚባለው መቼ ነው? አንተ አሁን ከኦርቶዶክስ ወጥተሃል፣ ተሐድሶ ነው ብልህ፣ ተሐድሶ ነህ ብልህ ያኔ ትችት ሰጠኸኝ ልትለኝ ትችላለህ። እንደዛ አላልኩም።
እምነት ብቻ የሚለውን የፕሮቴስታንት አስተምህሮቱን ከተወሰደ ግን ያ ያስጠይቃል። ዝም
አይ ቀጥታ direct ወጥተህ ከሆነ ነው ያልከኝ እኮ ዲያቆን።
እኮ ከሆነ if that's what you're saying።
No, አይባልማ። No, አይባልማ፣ አይባልማ።
አሁን እኮ ይኸውልህ
ሀሳብ ላይ አንዳንድ በጣም ብዙ ጊዜ የሚገርመኝን ነገር ልንገሮት። በጣም ብዙ ጊዜ የምታዘበው ነገር ብዙ አባቶች ዘንድ፣ መምህራን የሚባሉ ሰዎች ዘንድ አንዳንድ ጥያቄዎች ሲጠየቁ፣ ምዕመናን እንደ ምዕመናን ሲጠይቁ እንዲህ ነህ እንዲህ እሺ ይቅርና እንቶ ምክንያቱም ለሚዲያ ግብዓት መሆን አስፈላጊ ስላልሆነ፣ እኔ ግን ያው ሀሳቤን በግልጽ አስቀምጫለሁና ሀሳቡ ላይ
አሁንም እኮ በደንብ እኮ እያስረገጥኩ ነው የምናገረው እና ሀሳቤ ነው። አሁን እንግዲህ ጥያቄ አይደለም ማለት ነው። ሀሳብህን እያስቀመጥክ ነው፣ ጥያቄ አልሆነም ማለት ነው። እና ሀሳብህ የእምነት ብቻ doctrine ኑን እሱን እኮ ነው clarify እኮ ለማድረግ የምፈልገው።
እኔ ሀሳቤን በግልጽ ያስቀመጥኩት ነገር ምንድን ነው? አሁንም ተናግሬያለሁ። የምጠመቀው አንድ ሰው የሚጠመቀው ስላመነ ብቻ ነው የሚጠመቀው እያልኩ እየተናገርኩኝ ነው። ስላመነ ጥምቀቱ ያ የሚጠመቀው ጥምቀት ከክርስቶስ ሞትና ትንሣኤ ጋር የሚተባበርበት፣ አንድ የሚሆንበት፣ አባ አባ ብሎ የሚጠራበት፣ ልጅነት የሚያገኝበት እንደሆነ ስላመነ ብቻ ነው የሚጠመቀው። ይሄ የቤተ ክርስቲያን ይሄ አይደለም የኛ ትምህርት ካልከኝ እሱ ጋር መሞገት እንችላለን። ከዛ ቤተክርስቲያን ትዳኛለች።
አሁን እኮ አሳየው አይደል እንዴ መጽሐፍ ቅዱስ ጥቅስ እየጠቀስኩ አንደኛ ነገርኩህ እኮ።
እኮ አይደለም? ልክ አይደለም? ስላመንኩ ቆይ ቆይ፣ አንድ ሰው ከክርስቶስ ቆይ አንድ ሰው የሚጠመቀው ከክርስቶስ ሞትና ትንሣኤ ጋር እተባበራለሁ ብሎ የሚጠመቀው ስላመነ ነው ወይስ አይደለም? እሱ ነው እኮ መመለስ አቃቶት እኮ ዙሪያ
ቆይ ሚኪያስ እስቲ አስጨርሰኛ።
Direct አልመለሱልኝማ።
አሁን እኮ ልመልስልህ ነው። እምነት ያስፈልጋል። እምነት አያስፈልግም ያለ ሰው የለም። ግን ለምሳሌ አንድ ሰው ካመነ በኋላ መመስከር አለበት። ከመሰከረ በኋላ ንስሐ መግባት አለበት። ንስሐ ከገባ በኋላ ይጠመቃል ማለት ነው። ስለዚህ እምነት ብቻ አይደለም ማለት ነው። በተዘዋዋሪ አንድ ሰው ንስሐ ሳይገባ ሊጠመቅ አይችልም። አንድ ሰው ሳይመሰክር ንስሐ ሊገባ አይችልም።
ስለዚህ አንድ ሰው የሚጠመቀው ከክርስቶስ ሞትና ትንሣኤ ጋር መተባበር ነው ብሎ ስላመነ አይደለም የሚጠመቀው ማለት ነው።
ሚኪያስ እየሰማኸኝ ከሆነ
ከዛ ውጭ ያለ ሌላ ተጨማሪ add የሚደረግበት ነገር አለ?
አዎ ነገርኩ እኮ፣ አንድ ሰው አምኖ ብቻ አይደለም መመስከርም አለበት አይደል እንዴ? ሳይመሰክር ንስሐ ሳይገባ አይጠመቅም። አንድ ሰው ለምሳሌ ንስሐ ስለ ምንድን ነው sacrament of forgiveness አይደለም።
ቀደምም እኮ ተናግሬያለሁ። ንስሐ እኮ የሚገባው እኮ ስላመነ ነው እኮ ንስሐ የሚገባው።
እሱማ እምነት ያስፈልጋል። ያለ እምነት እኮ ምንም ነገር የሚሆን ነገር የለም እኮ።
ያስፈልጋል በሚል የሚቀመጥ ሳይሆን፣ እምነት ያስፈልጋል ተብሎ ብቻ የሚቀመጥ ሳይሆን concretely ስላመንክ ነው ንስሐ የምትገባው፣ ስላመንክ ነው የምትጠመቀው፣ ስላመንክ ነው ስጋና ደሙን የምትበላ የምትጠጣው። የሁሉ መሰረታዊ ነጥብ ማመን ነው። እያንዳንዱ ነገር ማመን ነው ኮንክሪታዊ። ይሄ ከዚህ ውጪ ሌላ አንዳች ነገር የለም ነው እያስቀመጥኩኝ ያለው።
Yeah ሚኪያስ፣ አሁን ምንድን ነው እዚህ ጋር ርዕስ ያደረከው ሁለት ቃላት አሉት። አንዱ እምነት ይላል፣ ሁለተኛው ብቻ ይላል። እምነት ላይ ማንም እየተከራከረ አይደለም። ስላመነ ይጠመቃል፣ ስላመነ ንስሐ ይገባል፣ ስላመነ ቅዱስ ቁርባን ይገባል፣ ስላመነ ሁሉንም ያደርጋል። እኛ አሁን እዚህ ጋር ያነሳነው ብቻውን የሚል ቃል ነው እየሞገትን ያለ ነው። ስላመነ ነው የሚጠመቀው of course። ስላመነ ነው ቅዱስ ቁርባን የሚወስደው of course።
ርዕሱ ላይ እኮ አይደለም አሁን እያወራን ያለ ነው። ርዕሱማ ሌላ ነው እኮ፣ እመን ብቻ ነው የሚለው እንጂ እምነት ብቻ አይልም። እመን ብቻ ነው ርዕሱ የሚለው። ርዕሱ ላይ አይደለም እያወራን ያለ ነው። እርስዎ ያመጡት እምነት ብቻ ብለው ያመጡት ሀሳብ ላይ ነው። ወይንም እምነት ብቻ ሲሉ ከፕሮቴስታንቱ ጋር አገናኙትና እምነት ብቻ እነሱ ጥምቀትን፣ ቁርባንን፣ መልካም ስራን ያገለለ ሀሳብ ነው ያላቸው ብሎ አመጡት።
ሚኪያስ አንዴ Mute አድርጋ አዳምጠኝ። አንዴ mute አድርጋ አዳምጠኝ። እምነት ብቻ ወይም ያንተን ሀሳብ ከፕሮቴስታንት ጋር ያገናኘሁት እኔ አይደለሁም። ከፕሮቴስታንት ጋር እምነት ብቻ መከራከር ያስፈልጋል ወይ ብለህ የጠየቀው አንተ ነህ፣ እኔ አይደለሁም።
ያገናኘሁት ማለት ነው። ሀሳቡን የፕሮቴስታንት የሚለውንም invoke ያደረግኩት እኔ አይደለሁም። አንተ አንስተህ ከፕሮቴስታንት ጋር መምህር እዚህ ጋር ቁጭ ብለው እያነሳኸው አንተ ነህ ማለት ነው ሲጀመር።
እሳቸው እኮ አልተቃወሙትም እኮ። እሳቸው እኮ በደንብ አድርገው በግልጽ አይ አይደለም፣ እሳቸው አልተቃወሙትምም።
That's fine. That's fine. That's fine.
እንደውም በደንብ አድርገው አጠንክረውት በደንብ አድርገው አስተምረውት ነው ያለፉት።
ሚኪያስ. That's fine. አሁን እኔ ደግሞ እኔ ነኝ፣ መምህር በረከት መምህር በረከት ናቸው። አሁን point by point ስንሄድ ሲጀመር የፕሮቴስታንቱን ነገር እኔ አላነሳ፣ እኔ አይደለም የጀመርኩት ማለት ነው። ስለጠየቅ ስላነሳ ለዛ መልስ እየሰጠው ነው እንጂ ፕሮቴስታንት ብዬ አይደለም የጀመርኩት። መጀመሪያ ይህንን clear እናደርግ ማለት ነው። So ለምን ታገናኝብኛለህ፣ ለምን ታነሳዋለህ ለምትለው ጥያቄ መልሱ ምንድን ነው? አንተ ስላነሳኸው ማለት ነው።
አይ
በዚህ እንትን clear እያደረገ ነው።
አዎ፣ አንድ ሰው ለመጠመቅ የሚያስፈልገው እምነት ብቻ ነው፣ ማመን ብቻ ነው፣ ጥምቀቱ ከሞትና ትንሣኤው ጋር መተባበር ነው ብለው ካመኑ እኔም አምናለሁኝ። ታዲያ ምንድን ነው?
አዎ እኮ አሁን እኮ ቅድም እኮ ነግሬሃለሁ።
ይሄ ፕሮቴስታንት አስተምሮ ነው ካልከኝ ግን በጣም እኔ መሞገት እችላለሁ።
እምነት እምነት ብቻ የሚለው አስተምህሮቱ ምን ይላል ብሎ ማወቅና መረዳት አለብህ። እምነት
እኔ ስለ እምነት ብቻ አይደለም ያነሳሁትኝ እኮ። እኔ እምነት ብቻ ብዬ ርዕሰ ጉዳይ አላነሳሁኝም። እምነት ብቻ ብዬ ርዕሰ ጉዳይ አላነሳሁኝም። ስነሳ የተናገርኩትኝ ወይ አላዳመጥኩም፣ አልነበርኩኝም፣ ስላልሰማው ነው ከሆነ ያ ያስኬደናል። ግን በደንብ explain እያደረግኩኝ ነው፣ ሀሳቡን explain እያደረግኩኝ ነው ያወራሁትኝ እንጂ የፕሮቴስታንቱ እምነት ብቻ የሚለው አስተምህሯቸው ትክክል ነው ብዬ አልጀመርኩም፣ አልተናገርኩም፣ ሀሳብም አልሰጠሁበትም። እኔ ግን እምነት ብቻ
አሁን አላልክም? የፕሮቴስታንቱ እምነት ብቻ የሚለውን ለምን እንቃወማለን አላልክም?
አይ፣ በቃ እሺ፣ እንደዛ ከሰሙኝ በቃ ተውት። በቃ
No, አይ ከተሳሳትኩ እታረማለሁ። I'm not trying to be funny. Maybe like ካልሰማሁ ሊሆን ይችላል።
ዲያቆን ይቅርታ ሚኪ፣ ከመምህር በረከት ጋር ያወራኸውን መሰለኝ ዲያቆን እያሉ ያሉት ለምንድን ነው ፕሮቴስታንቶች እምነት ብቻ ሲሉ የምንቃወመው የሚለውን እሳቸው እንዲያብራሩልህ።
ቶሚ አለ።
ሚኪዬ ተቋረጠ። ዲያቆን እያሉ ያሉት ማነው መምህር በረከትን ጠይቃቸው የመለሱልህን እኔም ደግሞ ልመልስልህ ነው። ልታዳምጠኝ ፈቃደኛ ከሆንክ እኔንም አዳምጠኝ።
Okay፣ ጥያቄው ይመለስ ከሆነ of course ችግር የለውም። እኔ ፕሮቴስታንቶቹ እምነት ብቻ ይላሉ። እምነት ብቻ ታዲያ ሲሉ ለምንድን ነው የምንቃወማቸው የሚለውን እርሶም ሀሳቡን በደንብ እሱ ላይ ጥያቄውን እመልሳለሁ ከሆነ ይቻላል። ምንም ችግር የለውም።
ነኝ ዲያቆን ዳዊት።
አዎ ትክክል። That's my point. Maybe if I misheard you and misunderstand ከሆነ ሌላ ነገር ነው። ግን እኔ የምልህ የፕሮቴስታንቶቹ አስተምሮ ለምን እንቃወማለን የሚል ጥያቄ ከሆነ የምንቃወምበት ምክንያት አስተምህሮቱ እምነት ብቻ የሚለው አስተምህሮቱ፣ ቃሉን አይደለም፣ አስተምህሮቱ እምነት ብቻ ነው የሚያድነው፣ ጥምቀት ለድነት አያስፈልግም የሚል ያካተተ ነው። ለዛ እኮ ነው መጀመሪያ የጠየቅኩ። Okay፣ የአንተ understanding ምንድን ነው ብዬ ስጠይቅ no እምነት ያስፈልጋል፣ በፍጹም በዚህ አላምንም አልከኝ። Okay፣ እንደዚህ ከሆነ እንግዲያውስ የማንቀበለው እምነት ብቻ የሚለውን አስተምህሮት የፕሮቴስታንቱን የምንቃወመው አንተም እኮ አታምንበትም ከነገርከኝ አኳያ ማለት ነው። ከነገርከኝ አኳያ አንተም አታምንበትም። ትምህርቱ አንተ እዚሁ ቁጭ ብለህ ከነገርከኝ ነገር እንትን ይጋጫል ማለት ነው። በዚህ ምክንያት እንቃወማለን። ግን ፕሮቴስታንት ብዬ የጀመርኩት ለምንድን ነው? አንተም ስለጠየቅክ ነው።
እሱ ላይ እንትን እላለሁ። ቅድምም ለዛ ነው ከእነ ቃሌ ቢኖር እሱ ሀሳብ ላይ ድንገት discuss ታደርጋላችሁ ያልኩት። ምክንያቱም እነሱ ሲነግሩኝ የሰው መምጣት ይቻላል። እኔ ግን እምነትን ሳስቀምጣት ሰው define እያደረግኩት የሄድኩባቸው መንገዶች ምንድን ናቸው? ሰው ለመጠመቅ የሚያስፈልገው ሌላ ምንም ወጪ፣ ሌላ ነገር መፈላሰፍ፣ ምርምር የማያስፈልግም። ተማረ አይደለ?
የእግዚአብሔርን ቃል መጽሐፍ ቅዱስ ተነገረው አይደለ? ወንጌል ተሰበከ አይደለ? ሰው ለመጠመቅ ማመን ብቻ ነው የሚያስፈልገው። ሰው የጌታ የኢየሱስ ክርስቶስን ክቡር ስጋውን ክቡር ደሙን በልቶ የዘላለም ሕይወትን ለማግኘት ማመን ብቻ ነው የሚጠበቅበት። በጎ ስራዎችን ለመስራት፣ መልካም ክርስቶስን ለመታዘዝ፣ በክርስቶስ ትእዛዙን ሁሉ ለመፈጸም ምንድን ነው የሚያስፈልገው? ሰው ማመን ብቻ ነው የሚያስፈልገው። ሰው ንስሐ ገብቼ ከክርስቶስ ጋር እታረቃለሁኝ ለማለት እንኳን እምነት ብቻ ነው የሚያስፈልገው። ንስሐ ለመግባት እንኳን ሰው እምነት ብቻ ነው የሚያስፈልገው። ምክንያቱም ብዙውን ጊዜ እኛ ንስሐ እንኳን ስንገባ እንትን ነው የምናደርገው። በቃ እኔ ክርስቲያን ነኝ፣ okay። ስለዚህ የሆነ የሚመጣ መዳን የለም። ሁሉ ነገር ማመን ነው። ክርስቶስን ስታምነው እውነተኛ መጸጸት ትጸጸታለህ። አየህ፣ የማመን ውጤቱ ነው። የማመንህ ውጤት ነው ይህን የሚያደርገው። ነገር ግን ብዙ ነገሮቻችን የምናደርጋቸው artificial እንዳይሆኑ ዋናው መሰረት፣ ዋናው ኮንክሪት ምንም ከኔ ሳያስፈልግ፣ ምንም ነገር ማውጣት ማውረድ ሳያስፈልግን በእምነት ብቻ እያንዳንዱን ነገር እንፈጽም ነው እያልኩኝ ያለሁት እንጂ።
I hear you ሚኪያስ። ምን መሰለ፣ አሁን ቅድም ያልኩት ነው። ሁሉም ነገር መሰረቱ እምነት ነው፣ ያስኬዳል። ግን ቅድም እንዳልኩት ለምሳሌ ለመጠመቅ አንድ ሰው አምኖ መመስከር አለበት ይላል መጽሐፍ ራሱ ማለት ነው። ስለዚህ መመስከርም ያስፈልጋል፣ ንስሐ መግባትም ያስፈልጋል። ብዙ ነገሮች አሉት ማለት ነው። ስለዚህ አሁን ደጋግሜ push back የማደርገ እምነት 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 ስትል ማንም ምንም የሚከራከር የለም። ከተከራከረም እንግዲህ ይሄ
እሺ፣ ያው ዲያቆን ዳዊት እንግዲህ በመካከል አላስፈላጊ ንግግር ከተናገርኩኝ፣ እንደው እርሶ የሚያስቀይም ነገር ከተናገርኩ እንደው በሕያው እግዚአብሔር ስም ይቅርታ ጠይቆታለሁ። አንዳንዴ ያው ሰው አይደለም፣ ለዛ ነው።
እኔም ካስቀየምኩ ይቅርታ።
ምናልባት ያው መምህር ኤፍሬምም መጥተዋል። እንዳሉት እኔ ያስቀመጥኩትን point ሰምተውታል ይሁን አላወቅኩኝም። ከእሳቸው ግን ያው መረዳታቸውን እንሰማና ሀሳቡን እሳቸው እንዲናገሩ እንፈቅዳለን ማለት ነው። ይቀጥሉ መምህር ኤፍሬም፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ። እንደምን አላችሁ? ሁላችሁን ሰላም ብያለሁ።
እግዚአብሔር ይመስገን።
ዲያቆን ዳዊት ወንድሞቼ፣ ለሁላችሁ እዚህ ያላችሁትን ሰላም ብያለሁ። ረዥም ሰዓት አልቆየሁም። አጋጣሚ ወደ ሰፈሩ ብቅ ስል ሁሉም የእኛ ቤተሰብ በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር የተባለ ሰው ነው ያየሁትና በመካከል አለመግባባት የሚመስል ድምፅ የሰማሁ መስሎኝ ነው የተመለስኩት። እምነት ብቻ የሚል ጽሑፍ አይቻለሁና ምናልባት ከምን አንጻር እንዴት ስትወያዩበት እንደቆያችሁ በስፋት አልሰማሁም። መጨረሻ አካባቢ ከዲያቆን ዳዊት ጋር የነበራችሁ ውይይት የሚደገፍ ድንቅ ውይይት ነው። ብቻ ብቻ የምትለዋ ድምፅ ግን የቤተክርስቲያን ድምፅ አይደለችም። ከጥምቀት የተለየ እምነት ከንቱ ነው፣ ከግብርም የተለየ እምነት መዋቲ ነው። እኔ ሳልሆን ሐዋርያው ያዕቆብ፣ ሌሎቹም Apostolic Fathers የምንላቸው አባቶች የሚተባበሩበት ቃል ነውና ምናልባት ከጥምቀት የተለየ እምነት ወደ ጥምቀት ሊያደርስ ይችላል እያልኩ ያለሁት ከመጠመቁ በፊት ያምናል፣ ያመነበትን እምነት በጥምቀት ያረጋግጠዋል፣ በዚያ ሕይወት ይኖርበታል። ነገር ግን አምኛለሁ ካለ በኋላ ጥምቀቱ ደግሞ በቃ አሁን ትልቁ ጥያቄ በእምነት ድኛለሁ ብቻ ነው። በእምነት ድኛለሁ። ስለዚህ ጥምቀት በቃ ለሆነ ነገር ለሆነ ነገር ነው እንጂ ለድህነት አይሆንም የሚለው የፕሮቴስታንት አስተምሮ እኛ ማንቀበለው እሱን ነው። ከእምነት በኋላ ጥምቀት የግድ ለድህነት ያስፈልጋል ብለን ከተናገርን ይሄ ትምህርት ስህተት ነው ብሎ መቃወም አይቻልም። ቀዳሚው እምነት ነው። አዎ፣ እምነት ብቻውን ግን አይሰራም። ሳህን ላይ የሚያርፈው ቀድሞ እንጀራ ነው። ከዛ ደግሞ ወጥ ይመጣል ማለት ነው። ወጥ ቀድሞ መጥቶ እንጀራ አይከተልም። እንጀራው ይቀድማል፣ ከዛ ደግሞ ወጡ ይመጣል ማለት ነው። ብቻውን ግን አይበላም፣ ከሆነም ያንቃል። እምነት ብቻ የሚሉ ሰዎች ደረቅ እንጀራ እንደ መብላት ነው የሚቆጠረው። ትክክል አይደለም ነው። እሱ ደግሞ ምሳሌው ዘይሐጽጽ ነው፣ ጎደሎ ምሳሌ ነው፣ ሙሉውን አይገልጸውም። ሁሌም ምሳሌ ስንሰጥ ጎደሎ ምሳሌ ነው ልንመስል የምንችለው። ሀሳቡ በዛ ልክ ነውና ብቻ የምትለዋ ቃል ግን በቤተ ክርስቲያን ትንሽ የተወሰነ ታውካለች። ምክንያቱም እምነት ብቻውን ምንም ሊያደርግ አይችልም ብሎ ሐዋርያው ነግሮናል። የያዕቆብ መልእክት ምዕራፍ 2 ብቻውን ምንም አይሰራም ማለቴ ከጥምቀት የተለየ እምነት ከነፍስ የተለየ ስጋ ነው የሚሆነው፣ በድን ይሆናል ማለት ነው። እምነቱ በጥምቀቱ ሊያዝ ይገባል። ጥምቀቱን ብቻውን ዋጋ አይኖረውም፣ ስጋው ደግሞ ሊኖረው ይገባል። አንድ ሰው ተጠምቆ በቃ ተጠምቄያለሁ ብሎ ቤቱን አይሮጥም። ቅዱስ ስጋውን ክቡር ደሙን ይቀበላል። ምሉ መሆን ይጠይቃል ነው። በቤተክርስቲያን አስተምህሮ ምሉነትን ይጠይቃል። ሰው ያምናል፣ ይጠመቃል፣ ቅዱስ ስጋው ክቡር ደሙን ይቀበላል፣ በቅባ ሜሮን ይታተማል። ከዛ አለቀ ማለት ነው። እኒህን ቅደም ተከተል ትቶ አንዱን ከያሱት ሌላው ይበቀኛል አይባልም። በፕሮቴስታንት አስተምህሮ ይህን ነው ቤተክርስቲያን የምትቃወመው፣ የአስተምህሮ ልክ አይደለም የምትለው። ከእናንተ ድምፅ ግን ከሚኪም የተለየ ድምፅ አልሰማሁም፣ ዲያቆን ዳዊትም የተለየ ድምፅ አልሰማሁምና ልዩ አድርጋችሁ ያከበባችሁት የጥያቄ ምልክት ካለ
ነው ያወራሁት። እኔ ወንድሜን በስልክ አውርቼው ነው ከዛ ምጋራው። ለምን እንግዳ ርዕስ ከሆነብኝ መጀመሪያ ምን እያልክ ነው